What do you think about motivational speakers?
የታየኝ ነገር እኔ ተቀይራ ነው እያልክ መኖር ይቻላል ለካ፣ ግን fantasy ነው። እግዚአብሔር ደግሞ ማንሆንባቸው ሶስት መሰረታዊ ነገሮች አሉ። Basic እውቀት።
እሱ drive እያደረገ ትሰራ እንደነበር እንጂ financially ከባድ እንደነበር ታወራ ነበር እና
እግዚአብሔር ቆይ ብሎ ያሳርጎ አንዱ ያስተማረኝ ነገር።
How do you define fear? Yeah.
አይ፣ ቆንጆ ጥያቄ ነው የምጠይቀው። ትሞግታለህ የሚመስለኝ በአንድ ጊዜ ትልቅ ደረጃ የምደርስ መሰረታዊ የሚባሉ ሶስት principle ኦች ነገር። እኔ እሳቸው እኮ ይገርሙኛል። አንዳንዴ ምሳቃቸውን ብታይ እኮ you'll be surprised።
Yeah, ሰምቻለሁ።
የሆነች ምሳቃ አላቸው። እዛች ውስጥ አንድ ዘይቶን፣ አንድ የተቀቀለች እንቁላል ልትሆን ትችላለች።
ያኔ ስንገናኝ ቀን ስታወራ አስደንግጠኝ ነበር። Like ቀና ብዬ ነገር ነው ያየው።
መጨረሻ ላይ I think የሚመስለኝ ውጭ መውጣት ነው። ውጭ ሀገር መሄድ ነው።
ለምን?
ለመኖር፣ ለመስራት ሁሉን ነገር ጨረስኩኝ። ሁሉን ነገር።
ሳልስዬ ግን እንደ መነቃቂያ፣ what do you think about motivational speakers? ያው አንተም እንደዛ ስለነበር።
ብዙ ጊዜ ያው እኔንም እንትን ይሉኛል፣ motivation እንድሰጠን። ብዙ አልደግፈውም። አሁን ካለሁበት ይሄ image አንጻር በዚህ motivational speaker በሚለው category ውስጥ ብዙ አልቀመጥም። ግን motivation በጣም አስፈላጊ ነው። Motivational speaker ም በጣም አስፈላጊ ነው። ምክንያቱም ለሚሰራ ሰው ስትሰራ ትደክማለህ፣ ስትሰራ ትደክማለህ። ምክንያቱም ችግሩ ከውቅያኖስ ይገዝፋል። ጥልቀቱ በጣም ጥልቅ ነው። ችግሩ እየሰራህ ነው። አንድ ሁለት ሰው influence እያረክ ነው። ብዙ ግን ለውጡን አታየውም። የሰው ልማት በተለይ ብዙ አይታይም። እና እየለፋህ፣ እየሰራህ፣ እየሞከርክ፣ እያደረክ ከዛም በቃ የሚሆን ስለማይመስል ልብ ይዝላል፣ ትደክማለህ፣ አጋዥ ታጣለህ። በዛ ሰዓት በርታ የሚል ቃል ብርቅ ነው ለካ። እና imagine አንተ አሁን ይሄ ሁሉ ኢንቨስትመንት አድርገህ ሰርተህ ለፍተህ አንድ ሰው መጥቶ በርታ፣ I'm watching you፣ እንዳንተ ጎበዝ ጠንካራ ሰዎች አሉ መባል እኮ መቻል ትልቅ ነገር ነው። እግዚአብሔር ደግሞ motivational speaker ነው። ምክንያቱም ሁሉንም ሰው እንዴት ስሜን ይዘህ አላለም። እነ ኤልያስ ደክመው ያውቃሉ፣ አዳምጧቸዋል፣ በርቱ ብሏቸዋል። እነ ኢያሱን አበርትቷቸዋል፣ በርታ እንዳትፈራ ብሏል።
ትፍራ፣ ጽና።
ብዙ በቃ ጽና ብሏል። ስለዚህ ጌታም motivational ግን ለማን? ለሚሰራ። የማይሰራ ሰው motivational speaker ማለት ይሄ fantasy ዓለምን create እንዲያደርግ እንደውም በር ይከፍትለታል። ምናልባት ወደ በኋላ የምናወራቸው አንዳንድ ሀሳቦች ላይ አንዱ ማነሳው ይሄ ነው። Fantasy አደገኛ fantasy ማለት በጀት የማይጠይቅ፣ ወርድና ስፋት የሌለው፣ ቁጥር የማይጠየቅበት የተለጠጠ ዓለም ማለት ነው። እሱ ዓለም ውስጥ ከገባ መውጫ የለህም። So አንዳንድ ሰዎች ይሄ motivation የሚያዳምጡ ሳይሰሩ በተለይ እዛ fantasy ውስጥ ይኖሩና ከዛ ቅዠት የነቁ ቀን እጃቸው ላይ ምንም የለም። So complain ያደርጋሉ። ምን እነኚህ motivational speaker ኦች። ለሚሰራ ግን it matters because እኔ በብዙ motivational speaker ኦች ተጽናንቻለሁ፣ በርትቻለሁ። መልእክታቸውን አዳምጬ ለካ መበርታት አለብኝ ብዬ ተነስቻለሁ። ለሚሰራ ግን motivation is always extrinsic ነው፣ ውጫዊ ነው። ምንድን ነው የሚያስፈልገው? Intrinsic የሆነ inspiration ያስፈልጋል። እሱ ከልብና ከራዕይ ጋር የተቆራኘ ነው። ስለዚህ አየህ፣ እሱን ስታስብ ከውስጥ ስለሆነ ማንም በርታ በማይልህ ሰዓት ተነስተህ ታረጋለህ። ሰው ሲያይህ የምትበረታበት ሳይሆን ሰው ሳያይህ ራስህን እየጎሸምክ እያስገደድክ የምታኖርበት አቅም ነው። ስለዚህ ከ motivation ኑ ጊዜያዊ ነው፣ inspiration ኑ ግን ዘላቂ ነው። ስለዚህ እኔ motivational speaker ኦች መኖራቸውን አይከፋም። አሁን ይሄ ከሰው አንጻር ነው ያወራው። ከራሳቸው ደግሞ ከ motivational speaker ኦቹ ደግሞ ሳወራ በፍጹም ያልኖርከውን አታውራ። That's በቃ ትልቁ ነገር ለ motivational speaker ህይወትህና ንግግርህ ከተጣላ ካልተስማማ አንደኛ ራስን ሸውደህ ስለምትኖር ወደማታውቀው ከባድ የሆነ የ denial ዓለም ውስጥ ትገባለህ። የክህደት illusionist ትሆናለህ። ለምን? At the end of the day ህሊና ይመጣና አንተ ወረኛ ይልሃል፣ ደግሞ እንደዚህ ትላለህ ይልሃል። አትዋሽም። ይሄ ምልአተ ህይወት ወይም integrity የሚባለው ካጣኸው በቃ አለቀል። ስለዚህ ህይወትህ ግን መስመር ውስጥ ከሆነ የኖርከው እኮ የስኬት ኑሮ ብቻ አይደለም። There are layers of stories, mistakes, failures፣ ስንፍና፣ የወደክበት አወዳደቆች፣ እሱን በንጹህ ማንነት ካካፈልክ ያ እኮ ለብዙ ሰው እኮ story ነው እንዴ።
failures,
ዓለም እኮ move እያደረገች ያለችው እኮ እነዛ layers of stories ስላሉ እኮ ነው። ተጽናንተባቸዋል እኮ እነኛ biography ዎች፣ የሰዎቹን ታሪክ እኮ ተምረንባቸዋል። ስለዚህ I'm telling you, motivational speaker denial mood ውስጥ መግባት የለበትም። ከኖረው ማካፈል አለበት። ሌላው እንደውም አመጣለኝ responsible መሆን አለበት። ለእያንዳንዷ የተናገርካት ቃል ኃላፊነትን መውሰድ አለብህ።
ጥንቃቄም አለበት።
እንዴ፣ you never know። ይሄ እኮ platform ነው። You never know የት እንደሚሄድ እኮ፣ ማን ጋር እንደሚደርስ አታውቅም። ሚዲያ እኮ አቅሙ እኮ አቅም አይደለም እንዴ። ሶስታችን እኮ እዚህ ካሜራማን አንተ ምናምን እኮ አይደለም እያወራን ያለ ነው። እያወራን ያለ ነው በየሆነ መስኮት በኩል ለብዙ ሰዎች ነው እየደረስን ያለው። ስለዚህ we have to be responsible for the words that we are imposing on people እና እሱ በጣም ዋና ነገር ይመስለኛል ለ motivational speaker ኦች። ሌላኛው I think ሰውን ኮርኩረህ ለውጥ አታመጣም። አንድ ጊዜ ምን ሆነ መሰለ፣ I don't know if it is part of this podcast፣ ግን አንድ እናት ልጇ የሆነ private school ነው የሚማረው እና እኔ ጋር አመጣችው። እንደው ስለ አንተ በጣም ብዙ ሰምቼ ነው፣ እንደው እንድትመክርልኝ ምናምን ብላ ቁጭቷን ፍላጎቷን፣ እናት እኮ ነች፣ ለልጇ የተመኛቸውን። ከዛን አየዋለሁ አምሮቷን፣ የልጇ መለወጥ፣ እኔ ጋር ቢሆን፣ leadership ቢማር፣ እንደ ሌሎቹ ቢንቀሳቀስ ምን እንደሚደርስ እሷ ጋር ይታያል። ከዛን አንድ ጊዜ ማሚዬ ውጪ ያልኳት ወጣች። ከዛን እሱን አወራኋት። He's not ready። ይኸው እኔ መልአክ ብሆን ማድረግ አልችልም።
Desire የለም ውስጡ ማለት ነው። ያ ፍላጎት
በቃ የለም፣ ገብቶሃል? እና ይሄ motivation ምናምን ጥሩ ነው፣ ግን ካልተዘጋጀ ሰው motivation አይደለም miracle ከሰማይ ብታወርድም ሊቀየር አይችልም። ሰው ካልፈለገ፣ ውስጡ ፍላጎት ከሌለ ሊቀየር አይችልም። እና በምንለቃቸው መልእክቶች ውስጥ ሰው መቀየር ያልቻለው ready ላይሆን ይችላል። We never know፣ ፍላጎት ላይኖረው ይችላል። እና ለተጠቀመበት ግን ሳር ቅጠሉ ያስተምራል። አደለም በእንደዚህ በተሰደረ ቃል፣ በተመረጠ ቃል፣ አንተም በሚያንጽ positive ቃል ቀርቶ ሳር ቅጠሉ ትምህርት ነው። እንደዚህ ሀገር ደግሞ አስተማሪ የለም። ሁሉ የምታየው ችግር አለው። ሁሉ የምታየው ያስገርምሃል። Wonderland ነው እና በደንብ ብዙ ነገር መውሰድ እንችላለን። ግን ለሚማር ሰው፣ ይሄ የመማር ፍላጎት ላለው ሰው ነው እንደዛ የሚሆነው። ስለ motivation ስላነሳ ነው ይችን።
That's good. I mean በደንብ ሊወራበት የሚገባ subject ነው። እኔም የሆነ ጊዜ አስቤበትም አውቃለሁ። እንደውም የበዓል ቀን አንድ ጓደኛዬን አግኝቼው ነበር እና በጣም ጥሩ mood ላይ አልነበረም፣ down ሆኖ ነበረ ምናምን እና ስናወራ ያው አብዛኛው እሱ ጋር የነበረው ችግር እኔ ጋርም ያለ ችግር ነው። እንደ አንድ ኢትዮጵያዊ ወጣት የምንጋራው ብዙ ችግር አለና ግን uplift አደረግኩት። Like አይዞ አዲስ አመት ነው፣ በአዲስ energy ጀምር፣ it's okay to be down sometimes፣ ግን like አትፍቀድለት እዚህ ውስጥ ለመቆየት አልኩት። እና agree, motivation ጥሩ ነገር ነው። ከጀርባ መጥቶ push መደራረግ it's good። ግን ቅድም ያወራሁት part እቺ success ንና achievement ንና መልአክን መምሰልን ብቻ ማሳየቱ እና ይሄ እንደ ሰው struggle እንዳለ፣ ምክንያቱም አሁን ምንም እንኳን succeed እያረክ ቢሆን ቀጥታ አይደለም ወደ ላይ የምታድገው፣ ትሄዳለህ፣ ዝቅ ትላለህ። አሁን YouTube ላይ እንኳን ስታይ፣ አሁን view subscriber ም ስታይ እንዲህ እንዲህ ነው፣ like zigzag ወደ ላይ ነው ግን zigzag ነው እና እንደ ሰው እንደዛ ነው የምንኖረው። እና እሱን aspect አንዳንዴ አጠዋለሁ። Like ሰዎቹ ድካማቸው የት ጋር ነው ያለው፣ መቼ ነው የወደቁት? ሁልጊዜ መልአክ ነው የሚመስሉት። እና እሱን aspect ስላነሳው ደስ ብሎኛል። So ግን ዛሬ motivation ላይ mainly እሱ ላይ አይደለም የምናወራው።
እንደው እንደ መግቢያ።
እንደ መግቢያ እንዲሆነ ነው።
ብዙ ሰዎችም አንዳንዴ እኔን ሲያስቡኝ እንደዛም ያስባሉ።
እንደዛም ያስበዋል።
Which is right። አንዱ ስራዬ እሱ ብቻ አይሁን እንጂ አንዱም ስራዬ motivate ማድረግ ነው። በተለይ ብዙ ወጣት እኔ ጋር ይመጣል እና ማንቃት፣ ከዛ ነገር ማውጣት አንዱ ኃላፊነቴም ጭምር ነው እና እንኳን አነሳው።
Yeah, to be honest የተዋወቅነው 2021 ነው ያወቅኩ። ከዛ በኋላ follow እንደራረጋለን፣ ያው ጓደኛ ጓደኛ ሆነናል። እና follow ሳደርግህ እንትንህ በጣም በጣም very tremendous growth ነው ያለው። ያኔ ስንገናኝ ቀን ስታወራ አስደንግጠኝ ነበር። Like ቀና ብዬ ነገር ነው ያየው። ምንድነው የምትሰሩት፣ ምን ላይ ናችሁ ስንባል ማለት ነው። እና visit ያደረጉን ሰዎች ሲጠይቁን ወጣቶች ላይ ነው የምሰራው። ይሄ እንትንህ vision ህ በጣም ከባድ ነበር እና እያየው ነው move እያደረክ ያለው። እና to be honest motivate ታደርገኛለህ።
አየህ፣ በስራ ሲሆን ደግሞ የተሻለ ነው።
Yeah, practical ሲሆን።
Practically ሲሆን ህይወት ሲሞግት እኮ በጣም እንዲህ እኔ በህይወቴ በጣም ማስታውሳቸው በጣም የሰማኋቸው እኮ አሉ በ motivational speech፣ ግን ለጊዜው አንቅተውኝ ምናምን ግን የረሷቸው። ግን ያልረሷቸው ማናቸው ብትል በህይወት የሞገቱኝ።
Practice በማድረግ
አዎ፣ ህይወታቸውን ስለሆነ ህይወታቸው ልክ እንደ መስታወት በእነሱ የህይወት ጥራት የኔን ስንፍና አየው ነበረ፣ በእነሱ የህይወት ጥራት የኔን ጉድለት አየው ነበረ። ስለዚህ የቱ ጋር ነው እነሱ excel ያደረጉት፣ የቱ ጋር ነው የኔ ስንፍና፣ የኔ ሰንካላ ማንነት የቱ ጋር ነው ብዬ መርጬ እንዳወጣው አየህ፣ ህይወታቸው እንደ መነጽር፣ እንደ መስታወት reflect አድርጎልኝ ነበር። እና እነሱ እስካሁን ድረስ ልረሳቸውም አልችልም፣ አሳይተውኛላ። እና እንደዛ ሲሆን ጥሩ ነው motivation ኑ። እንዳልኩ ከ extrinsic motivation ወጥቶ ወደ intrinsic inspiration ማደግ አለበት። እሱ ወደ ውስጥ እንድታይ ያደርግሃል ማለት ነው። External locus ምንድን ነው? የ external የሆነ locus እንትንህን፣ የእይታ እንትንህን አምጥቶ internal እንዲሆን ያስችለዋል ብዬ አስባለሁ። እና ያው inspiration ኑ ነው የሚጠቅመው። I'm glad አንተም እንደዛም ሆነ።
I'm glad። እንግዲህ ስለ ስራ ካነሳን አይቀር ያኔ ስታጫውተኝም እንደነበረው ልክ አሁን ያለን vision ስትጀምር አጀማመሩ ይሄ ተመቻችቶልህ ወይም ሰው አመቻችቶ ተቀጥረህ ገንዘብ ተሰጥቶ ምናምን አይደለም። Like በጣም struggle ታደረግ እንደነበረ financially ም vision ኑ ውስጥ ስላለ እሱ drive እያደረገ ትሰራ እንደነበር እንጂ financially ከባድ እንደነበር ስታወራ ነበር። እና ዛሬም እንግዲህ ስለ comfort zone ነው የምናወራው እና እስኪ ከአንተ experience ብንጀምር ደስ ይለኛል። Was not fun ወይም ደግሞ ደስ የሚል አይደለም። ያው result ኡን ስታይ ደስ ይላል እንጂ journey ው ደስ የሚል አይደለም። እና እስኪ ከእሱ እንጀምር። እንዴት ነበረ ይሄን vision ስትጀምር?
በእርግጥ ይሄ vision የነበረው ቆይቷል። ተማሪም እያለሁ ዩኒቨርሲቲ አደርገው ነበር informally community engagement፣ civic engagement፣ service፣ volunteerism፣ የ leadership እንቅስቃሴዎች ምናምን ነበሩኝ ግቢ እያለሁ። መወደው ነገር ነው ከድሮም ጀምሮ፣ not only ግቢ ብቻ ሳይሆን ከዛም በፊት ነበረ። ግን ምንድን ነው፣ አንድ ትምህርት አለ፣ ራእይህ ካላስፈራ ራእይ አይደለም ይባላል። እሱን ነው በደንብ ያስተማረኝ እግዚአብሔር። እና skill ኡ አይደለም ጉዳዩ። ብዙ ሰው skill ኡ ስላለው ራእዩን execute የሚያደርግ ይመስለዋል። Connection ኑ አይደለም ጉዳዩ። I had a lot of connections፣ ማድረግ የምችላቸው ማግኘትና የሆነ ነገር እንዲያደርጉልኝ መጠየቅ የምችላቸው ብዙ ሰዎች ነበሩ። ጉዳዩ እሱ አይደለም። አየህ፣ እግዚአብሔር ራእይ የሚሰጥህ ለአንተ አይደለም። ለአንተ ምቾት ከሆነ ያ ራእይ አይባልም። በቃ ያንተ የህልም ጉዞ ነው። የሆነ destination ይኖርሃል። የሆነ achieve እንድታረገው በህይወት የተጻፈልህ ነገር አለ። እሱን achieve ታረጋለህ፣ ያልቃል። ካንተ ይወጣና ትውልድ የሚባል ነገር በእጅ አሳልፎ ሊሰጥ ስለሆነ ነው ራእይ የሰጠ። ብዙ ሰው ራእይ የሚመስለው መኪና የነዳ ቀን፣ ብዙ ሰው ራእይ የሚመስለው ጥሩ የሆነ ኑሮ የኖረ ቀን፣ እንደኔ ቆንጆ የለበሰ ቀን፣ የሆነ ነገር ያንቀሳቀሰ ቀን፣ possess ያረገ materially የሆነ ነገር possess ያረገ ቀን በቃ ራእይ የኖረ ይመስሏል። No, no, no፣ ራእይ የሚባለው concept መኖር አይጠበቅበትም። ጥሩ የሰራ universe ኡ ራሱ የሰራ ያበላል፣ ይሄ የ universe ህግ ነው፣ የ universe fact ነው። ራእይ ግን ካንተ የወጣና ምናልባት አንተም ላትጠቀምበት ትችላለህ። አንተን ለመጥቀም፣ materially አንተን ለማረስረስ፣ አንተን ለማበልጸግ አይደለም የሚመጣው። ያንተ ብልጽግና ያለው በብዙዎች ማረፍ ውስጥ ሊሆን ይችላል። ያንተ እድገት ያለው በብዙዎች መጠንከር፣ መሻገር ውስጥ ሊሆን ይችላል። እና ራእይ ሁልጊዜ እኔ ማምነው ከላይ ነው የሚሰጠው እና ሰጪው ደግሞ አንተን አምኖ ትውልድን አሳልፎ ሊሰጠ ስለሚፈልግ there are certain characters that you need to acquire፣ መኖር መላበስ ያለብህ የሆኑ character ኦች አሉ። እና እኔ ወደ ራሴ እንግዲህ ከዩኒቨርሲቲ እንደወጣሁኝ አንድ ተቋም ውስጥ ተቀጥሬ ሰራ ነበር። ያ ተቋም ለእኔ ትምህርት ቤት ነው። ብዙ ነገሬን የሰራኝ ለካ ለዝግጅት ነው እዛ ያስገባኝ። Even እንደ በ normal ይሄ pace ወይም ደግሞ በ normal ምንድን ነው የሚባለው አካሄድ አይደለም የተቀጠርኩት። I just invited invitation አገኘው፣ ገባሁኝ። በቃ that's it። Bachelor ኤ እኔ natural resource management ነው። የገባሁበት ተቋም ግን የልጆችና የወጣቶች እድገት ስልጠናና ምርምር የሚባለው የጋሽ ሽፈራው ተቋም ነው። CDTRC፣ CDTRC፣ Child Development Training and Research Center ነው የሚባለው። እና እዛ ስገባ ለእኔ ትምህርት ቤት ነበር፣ ለካ ስራ አልነበረ። በቃ በጣም push ያደርጉሃል፣ እንደምታውቀው push ያደርጉሃል። እንደምታውቀው ታውቀዋለህ መቼም CDTRC ን በጣም ከራስ ወጥተህ እንድታይ ያደርጉሃል። Soft የሚባሉ skill ኦችን ነበር እዛ ስሰበስብ የነበረው። እና ከዛን ደግሞ ተጨማሪ ደግሞ technical skill ኦች የስልጠና ሊሆን ይችላል፣ facilitate የማድረግ ሊሆን ይችላል፣ research የመስራት ሊሆን ይችላል፣ program design የማድረግ ሊሆን ይችላል። እና ለእኔ ትምህርት ቤት was quite በቃ ትልቅ ትምህርት ቤት ለእኔ። ግን ያን ጊዜ የሆነ culture ነበረኝ። እነሱ እንደውም ያስታውሱታል። እነሱ ከስራ ወደ ቤት ሲመለሱ እኔ እዛ ነበር ማድረው። በጣም ትልቅ እኮ ተቋም ነው። በጣም ትልቅ፣ 100,000 ካሬ ካልተሳሳትኩኝ ሰንዳፋ የሚገኝ huge ግቢ ነው። በቃ በጣም ሰፊ ግቢ። ግን እኔ እዛ አድር ነበር። እዛ ሳድር I was reading፣ በጣም አነብ ነበር፣ አሰላስል ነበር። ራእዬን እንደገና ደጋግሜ ጽፈው ነበረ። በጣም የሚመስለኝ ዓለምን የምቀይር በአንድ ጊዜ የነበረ ነው የሚመስለኝ ስል ከዛን አይ እነኚህ አንድ ነገሮች out of my scope እና ከኔ አቅም ውጪ ናቸው፣ ከኔ መዳረሻ ውጪ ናቸው፣ ከኔ እንደዚህ ናቸው እያልኩኝ አንዳንዶቹን ሀሳብ፣ ambitious የሆንኩባቸውን ሀሳብ abort እያረኩኝ፣ በጣም ደግሞ ልቤ የፈሰሰበትና እግዚአብሔር ወደ ጠራኝ ደግሞ clear እየሆነልኝ እያሸውትኝ እያብላለሁት ቆየውኝ። እና time ኡ ሲደርስ በጣም ነው ማመሰግናቸው። እዛ ቤት ሁሉም ተሰብስበው ደግሰው ኬክ ቆርሰን ባርከውኝ ስጦታ ሰጥተውኝ "This is your time፣ በቃ የራስህን journey የምትጀምርበት" ብለው ከዛ ወጣሁኝ። ከዛ ከወጣሁ በኋላ የተወሰነ ጊዜ እንግዲህ አንተ የተማርክበት ሚዲያ ትምህርት ቤት ሄጄ የተወሰነ የ cinematography ትምህርትን፣ የሚዲያ skill ኦች፣ እንደገና ደግሞ ያው እንዴት ነው የእግዚአብሔር መንግስትን ማስፋፋት የሚቻል through media የሚለውን ትምህርት ወሰድ አድርጌ ደግሞ
Global language ነው። Current global.
Exactly, global language ነው። እና ስመለስ የመሰለኝ፣ here is the thing፣ ትልቁ እድገት የጀመረው የቱ ጋር ነው? ያው የኔ ሌላው እንዳይደግሞ ፈልገው ambitious አሁን ራእይ ሶስቱ መሰረታዊ ይሄ አንድ መሪ ራእዩን በደንብ በደንብ ለማብላላት ከፈለገ መሰረታዊ የሚባሉ ሶስት principle ኦችን ልንገር። የመጀመሪያው principle vision ን ማን ነው? የመጀመሪያው principle reality ን define ማድረግ ነው። Reality ን define ማድረግ የመጀመሪያው ዋና ለአንድ መሪ፣ ለአንድ leader የሚያስፈልገው reality ን በደንብ ማወቅ ያስፈልጋል። እሱ ማለት ምን ማለት ነው? አንደኛ እነኚህ ሶስት ነገሮች፣ አንደኛ vision ን ከ fantasy መለየት አለብህ። Vision ኔ ምንድን ነው? Fantasy ው ምንድን ነው?
ዝም ብሎ ምኞት ማለት ነው።
ይሄ ምኞት እንዳልኩ ቅድም ወርድ ስፋት የሌለው፣ በጀት የማይጠይቅ፣ እንደፈለክ የምትሆንበት ዓለም ሳይሆን clear የሆነ ቅርጽና ቁመት የተሰደረ አቅም ያለው የመጨረሻ የ clear የሚታይ ስዕል ነው vision። እሱን clearly ማወቅ ያስፈልጋል። የቱ ጋር ነው እግዚአብሔር የሰጠኝ ራእይ? አለበለዚያ ግን ሁሉን ካማረህ fantasy ውስጥ ትገባለህ። ሁለተኛው እኔ ከዛ የሚዲያ ትምህርት ቤት ስመጣ በጣም የጎዳኝ፣ ብዙ ወጣቶች ይህንን የሚመለከቱ በጣም የሚማሩበት ሁለተኛው ነው። የመጀመሪያው vision ን ከ fantasy መለየት፣ vision versus fantasy ብዬ ያስቀምጠዋለሁ። ሁለተኛ ላይ ሲመጣ ambition ን ከ capacity በደንብ መለየት። አሁን capacity ሳያድግ ambition ካደገ አቅም የለህም። Capacity አቅም እኮ ነው። Ambition ስ ፍላጎት።
ፍላጎት ያው ከፍተኛ የሆነ passionately
በጣም ከፍተኛ የሆነ ፍላጎት እሱ ነበረኝ እኔ፣ እሱ ነበረኝ። የሚመስለኝ ዓለምን መቀየር ነው። የሚመስለኝ በአንድ ጊዜ ትልቅ ደረጃ የምደርስ ነው። ገባሁበት። Ambition ኔ ያለ ልክ ተለጥጦ ለካ capacity ገና ነው። እግዚአብሔር ቆይ ብሎ ያዝ አድርጎ አንዱ ያስተማረኝ ነገር ambition ህን በ capacity ካልገራኸው መልሰህ የት ትገባለህ መሰለህ? Fantasy ወደሚባለው ዓለም። ለካ vision የመጨረሻ ስዕል ቢሆንም capacity ን እየገነባህ የምትኖረው የዕለት ተዕለት ኑሮ ነው። አለበለዚያ ግን fantasy ሆንና በ ambition ነው የምታሯሩጠው። Ambition አለህ፣ በቃ እኔ ኢትዮጵያን እቀይራለሁ፣ ዓለምን እቀይራለሁ፣ ወጣት እቀይራለሁ፣ ቤተክርስቲያን እቀይራለሁ እቀይራለሁ ትላለህ። የታየኝ ነገር እኔ ተቀይራ ነው እያልክ መኖር ይቻላል ለካ፣ ግን fantasy ነው። የነቃ ቀን አቅምም የለህም፣ vision ም አልነበረም። So አስተማሪ ጌታ በተለይ በነጮቹ 2017 ላይ ይሄንን ነው በደንብ አድርጎ ገርቶ ያስተማረኝ። ከዛስ በኋላ ሶስተኛው፣ መጀመሪያ vision versus fantasy ያልኩ መለየት፣ vision ህን ከ fantasy ለይተህ ማውጣት። ሁለተኛው Ambition ን ከ capacity ለይተህ፣ capacity ላይ እየሰራህ ambition ህን እየገራኸው፣ የ capacity ሲመጣ እንዴት ambition መገራት እንዳለበት እውቀቱ ይኖርሃል።
Ambition capacity።
በሶስተኛ ደረጃ growth ና change ን በደንብ understand ማድረግ። ዶክተር ምህረት ምን ይላል መሰለ? ለውጥ ቋሚ ህይወት ነው ይላል። ማለት ሁሌ የማይጠፋ ነገር ምንድን ነው? ለውጥ የሚባለው ጉዳይ ነው። ትንሣኤ ፈለገም አልፈለገም፣ ስለሺ ፈለገም አልፈለገም፣ መንግስት ይቀየራል። ቀን ከሌሊት አገር፣ ሁኔታ፣ even የራሳችን ቁመት፣ የራሳችን የፊት ገጽታ፣ ጺማችን፣ ምናችን፣ ሁሉ ነገር ተቀያያሪ ነው። አሁን ለምሳሌ ከተማችንን እያት እንዴት እንደተቀየረች፣ development ኡን ይኸው። ጉዳዩ ለውጡ አይደለም። በዚህ በሚለዋወጥ ዓለም አንተ እያደግክ ነው ወይ? አየህ፣ በዚህ change versus growth ብዬ ያስቀመጥኩት ለውጡም አለ፣ ግን በሚለወጠው ዓለም አንተ እያደግክ ነው ወይ? Leader በሚቀያየር ዓለም ውስጥ ራሱን ካላሳደገ outdated ይሆናል። ዛሬ የኮዳክን ታሪክ እያነበብኩኝ ነበር እና ይሄ ፊልም ካሜራ 160,000 አካባቢ ሰራተኞች ነበሩት by the way።
የድሮ ፊልም ካሜራ ማለት ነው። 160,000።
160,000። እና በቃ ከሱ ውጪ photography እና ፊልም እንትን ላይ በቃ ማንም
የለም ነበረ። የአንድ ከተማ ህዝብ ማለት እኮ ነው። 160,000 ትንሽ ከተማ።
Literally bankrupt ሲያደርግ ሁሉንም ነው fire ያደርገው፣ ሁሉንም። እሱ ብቻ አይደለም፣ እነ ኖኪያን ያቸው። አሁን የጥራት ጉዳይ አይደለም። በሚለወጥ ዓለም ውስጥ እነሱ እያደጉ ነበር ወይ የሚለውን እውቀትና እውነት ስታየው አላደጉም፣ አላደጉም። እና ይሄ ምን ማለት መሰለ፣ በሚለዋወጥ ዓለም አንተ ከማደግ ይልቅ የራስን የምቾት ቀጠና ገንብተህ የምትኖር ከሆነ፣ ይሄ comfort zone የሚባለው፣ ገንብተህ የምትኖር ከሆነ አታድግም፣ አታድግም። በምቾት ቀጠና ውስጥ ትኖራለህ። You feel like አንተ ነህ አዋቂ፣ አንተ ነህ አቅም ያለህ፣ አንተ ነህ ራዕይ ያለህ፣ አንተ ብቻ ነህ ለዚች ሀገር ምክንያት መለወጥ ምናምን ብለህ ይህ create ያረካቸው የውሸት ዓለሞች ናቸው የሚኖሩት። So ለካ እኔ እንግዲህ ይሄ ከውድቀቴ እኮ ነው እየነገርኩ ያለሁት። 2017 ላይ እነኝህን ሶስት ነገሮች ነው እግዚአብሔር ያስተማረኝ። በቃ ሶስቱን ነገሮች፣ fantasy ውስጥ ነህ፣ ውጣ፣ ራእይን clearly ጻፍ፣ እወቅ፣ clearly አስቀምጠው። የቱ ጋር ነው አንተን የጠራው? እግዚአብሔር እንደጠራ በጣም እርግጠኛ ከሆንክ የቱ ጋር እንደጠራ ግን figure out ማድረግ ያለብህ ያንተ ኃላፊነት ነው። አየህ፣ የጠራን ልክ እንደ ዮናስ እንዳትሆን ማለት ነው። ወደ ተጠራህበት ነው መሄድ ያለብህ። ወደ አልተጠራህበት ከሄድክ አንደኛ የሰውን መርከብ ታናውጣለህ። ረባሽ ነህ። አልተጠራህማ። ሰውዬው እኮ የተጠራው ሌላ ቦታ ነው፣ ሌላ ከተማ ነው የተጠራው። እሱን እየተጓዘ የነበረው ወደ ተርሴስ ነው። አየህ፣ ስለዚህ ወደ ተጠራህበት ካልሄድክ የሰውን መርከብ፣ የሰውን ህይወት፣ የሰውን ኑሮ ትበጠብጣለህ። እሱ ብቻ እንዳይመስልህ፣ ያንተ ያልሆነን ሀብት፣ ያንተን ያልሆነን ነገር ባንተ ምክንያት ወደ ባህር ታስጥላለህ። አስጣላቸው። ንብረታቸው፣ ሀብታቸው፣ አቅማቸው፣ ጥሪታቸውን ነበረ ከመርከቧ እያነሱ ሲወረውር። በአንተ ምክንያት ሀገር ብዙ ነገር ታጣለች። ቤተሰብ ብዙ ነገር ያጣል። ቤተ ክርስቲያን ብዙ ነገር ታጣለች። ለምን? ወደ አልተጠራህበት ነገር ነው የገባህ። ወደ ተጠራህበት ነው የምትመለሰው መመለስ ካለብህ። So እኔ በዛ ጊዜ ጌታ ሲያስተምረኝ የነበረው የቱ ጋር ነው ራእይ? ያለህበት ዓለም የ fantasy ዓለም ነው። እኔ አንተን እዚህ ጋር አይደለም የፈለግኩ። Figure it out። ለካ ኃላፊነት እየሰጠኝ the moment እሱን ሳውቅ፣ እሺ አሁን አውቄዋለሁ ስል okay, capacity ምን ላይ ነው? Are you capable really? ትውልድ ብሰጥህ፣ አምኜ ብሰጥህ፣ እነኚህን ምን የመሳሰሉ ወጣቶች አምኜ nurture አርግልኝ፣ ግራልኝ፣ ምከርልኝ፣ mentor coach አርግልኝ፣ አብቃልኝ ብዬ ብሰጥህ እሱን የሚመጥን አቅምና ትከሻ አለህ ወይ? ሆድ ሰፊ ነው ወይ? ትዕግስትን ከኔ ተምረሃል ወይ? ቅንነትና ትህትናን ከኔ ወርሰሃል ወይ? ሆ ብለው ሲመጡበት bold የሆነ፣ ቆፍጠን ያለ፣ መንፈሰ ጠንካራ የሆነ አቅምን አደርጅተሃል ወይ? ምክንያቱም ትውልድ ነው ልሰጠኝ የነበረው። ሙሴን እኮ ለካ 40 ዓመት በበግ እያስተማረው የነበረው ያንን አስቸጋሪ ህዝብ ሊሰጠው ስለነበረ፣ ያንን አስቸጋሪ ህዝብ አንዳንዴ በትህትና እየለመንክ አይዞ እያልክ፣ አንዳንዴስ ዱላ፣ ትውልዱን ስንፍናውን፣ ቅጥፈቱን፣ አመፁን no የሚል፣ የሚቆጣ፣ የሚጋረፍ ጅራፍ ሰርቶ አቅምን አደርጅተሃል ወይ? ወይስ የፈለግከው እውቅናን ነው? Famous ላርግህ፣ የምትፈልገውን ልስጥህ፣ ስምን በቃ ልበት ነው። እኔም ቢገርምህ በዛ ጊዜ ትንሱ ይሄንን ሚዲያ እንኳን እቺን ፖድካስት ለመቅረጽ ምን ያህል እንደደወልክ ታውቃለህ። የዛን ጊዜ አላርፍም። ከሳምንት ሳምንት ሚዲያ ላይ ነኝ። እዚኛው ቲቪ ይጠራለሁ፣ እዛኛው ቲቪ ይጠራለሁ። በቃ ምክንያቱም I was reading እንዴ ነግሬ የለ እንዴ CDTRC እኮ በቃ ለበልብ ነበር። የሚወራ አላጣም። የሚወራ ነገር ደግሞ ካላጣ ዓለም ይፈልጋል። ማድመቂያ ነህ። መድረክ እኮ አዳምቅ ነበር እኔ። እስቲ ያንን ልጅ ጥሩት፣ በጣም እኮ ጎበዝ ነው ሲናገር እባል ነበር በየድርጅቱ በየሚዲያው። አየህ፣ እሱ ከሆነ ይቻላል። It's a very easy way, so comfortable፣ ትችላለህ። ግን ጌታ እሱን አልነበረም እያለኝ ነበር። አቅም አለ ወይ ይህንን cult የሆነ ጊዜ redeem የማድረጊያ፣ no የማለት፣ ተመለስ የማለት አቅም አለ ወይ?
Capacitated ሁናል ወይ? ትውልድ የምትሸከምበትን ትከሻ አፈርጥመሃል ወይ? አሳየኛ፣ ማንነቴን አሳየኝ። ከዛስ እያደግክ ነው ወይ? It's not about you, come on። ለውጡማ አንተም ባትፈልግ ይመጣል። ግን አንተ አድገሃል ወይ? ወይስ ተጠቅሞ ተጠቅሞ ለአንተ ሳይሆን ዓለም ሁሉ ከአንተ ተጠቅሞ አንተ ግን ሳታድግ መናኛ ሁነህ ቀርተሃል? You see ጌታ እንዴት እንዳስተማረ። ከዛ ለካ የገነባሁት የ ego ዓለም፣ የኔነት ዓለም ነው። ስፍራዬ ለካ የምቾት ቀጠናዬ ነው፣ መደበቂያዬ ነው። ወጣው፣ ከዛ ወጣው። አስታውሳለሁ በጣም challenged እሆን ነበር። በጣም ነው የምልህ፣ challenged እሆን ነበር። እኔ በጣም ብዙ ታሪክ አለ፣ እንደው ጊዜ አይበቃንም ብነግርህ። ግን መጨረሻ ላይ I think የሚመስለኝ ውጭ መውጣት ነው አልኩኝ። ውጭ ሀገር መሄድ ነው አልኩኝ።
ለመኖር።
ለመኖር፣ ለመስራት እማራለሁ። ከዛ በኋላ በቃ እግዚአብሔር በሱ አቅጣጫ ነው የሚባርከኝ ምናምን ብዬ ሁሉን ነገር ጨረስኩኝ። ሁሉን ነገር እና ትምህርት ሞከርኩኝ። የሚያግዙኝ እግዚአብሔር የባረካቸው ወዳጆች፣ ዘመዶች አሉኝ። ልክ እሱን ጨርሼ አስታውሳለሁ፣ የገና የእኛ ገና January 7 ነው። 2018 እንደገባ January 8 ላይ ነበረ ቪዛ ቀጠሮ፣ የአሜሪካ ቪዛ። እና በቃ I was sure, I was sure። ደግሞ ይኸውልህ አንድ ትምህርት ላስተምርህ እዚህ ጋር። በጣም ልብ ጉጉት ብሎ እና ነገሮች የተመቻቹ ሲመስልህ ቆም ብለህ check አድርገው፣ check አድርገው። Because ይኸውልህ ሰይጣን deceiver ነው። ሰይጣን አጭበርባሪ። እኔ ኑሮ እዚህ መሮኛል። በጣም challenge ውስጥ ነው ያለሁት። ጌታ እያስተማረኝ እንደሆነ አልገባኝም። እሱ እያስተማረኝ ነው። እና ልወጣ ሳስብ I think እንደ 5 ቀን እየቀረኝ ወደ ቪዛ consular ጽህፈት ቤት ቀጠሮዬ የሆነ አንድ ቦታ ሄድኩኝ።
ቀጠሮዬ።
አየህ፣ የእግዚአብሔርን ድምፅ እኮ clearly ካልሰማህ አደገኛ ነው። ሄድኩኝ የሆነ ቦታ፣ ስሙ መጥራት አልፈልግም። አንተ አለኝ አንድ ሰው፣ ና ና ና ና፣ በቅርቡ ቪዛ ሲመታላ ያለው የእግዚአብሔር ሰው እውነትህን ነው። አዎ፣ በሳምንቱ አሁን 5 ቀን ውስጥ እገባለሁ። በቃ ያንተ ነው፣ ይሄ መንገድ ነው ያንተ አለኝ። በቃ ልቤ
እርግጠኛ ነው።
እርግጠኛ ሆነ። በቃ እግዚአብሔርም በዚህ አቅጣጫ ይፈልገኛል ማለት ነው። Guess what? ትምህርት እኮ ተቀባይነት አግኝቻለሁ። Even የምማርበት ዩኒቨርሲቲ አይደለም እኮ፣ dorm ኤን አውቃለሁ። Everything እኮ ጨርሻለሁ። እንደገባው አየኝ። ብዙም ጥያቄ አልጠየቀኝ። Document ኤንም check አለ deny ያደርገኝ።
ባለፈው ሳምንት ሁለት ጓደኞች deny ተደርጓል።
ይኸውልህ እኔ አሜሪካ ኤምባሲ by the way ከዛ በፊት ልጅ እያለሁ ምናምን ብዙ ጊዜ ሞክሬያለሁ። ብዙም ባይሆን ሞክሬያለሁ። አንድ ሁለት ሶስቴ ሁለቴ። እና ጌታ መልካም ነው፣ ቸር ነው ጌታ እና ይነግረኝ ነበር። አንዴ ፎቶ ሲጠፋ አይቻለሁ። አንዴ I think trash basket ውስጥ እንደዚህ ወረቀት ሲወረወር አየሁኝ። አውቀዋለሁ። So ልቤ ሙሉ ነው። እንደ ልጅ ትሞክራለህ፣ ካልተሳካ አልተሳካም፣ it's okay። ይሄኛው ግን እንደው አሜሪካን ሊያት በሚል መንፈስ አይደለም።
ለየት ያለ አገባብ።
ይህ በጣም ጉዳዩ ሌላ ነው።
እርግጠኝነት ያለበት፣ ፕላን ያለው።
ፕላን አለው። Plus ደግሞ የዮናስ አይነት ጉዞ ነው። ወደ ተፈለግኩበት ሳይሆን ወደ አልተፈለግኩበት ነው እየሄድኩ ያለሁት። And the moment እንደዛ ገብቼ deny ሲያደርገኝ ጨለማ ነው የሆነብኝ፣ ጨለማ። ለካ ሰይጣን በጣም እንደምፈልገው አውቋል። አወራለሁ፣ ወደዚህ አወራለሁ። ይኸውልህ፣ ሰይጣን ያስጣለው፣ ራሱ ከእግዚአብሔር መንግስት ያስጣለው እኔ እግዚአብሔር ልሁን ብሎ ነው። እግዚአብሔር ደግሞ ማንሆንባቸው ሶስት መሰረታዊ ነገሮች አሉ። Basic እውቀት፣ ለአንድ መንፈሳዊ ሰው basic እውቀቱ omnipotent አይደለንም፣ ሁሉን ቻይ አይደለንም። Omniscience አይደለም፣ ሁሉን አናቅም። Omnipresent አይደለም፣ በሁሉ አንገኝም። ሰይጣን እነሱን ሶስት ነገሮች ልሁን ያለው ገብቷል። ስለዚህ በምንም ታምር እኔ ካላወራው ሊያውቅ አይችልም። የልቤን የውስጤን የሚያውቀው ማን ነው? ጌታ ብቻ። አየህ፣ እዚያ ሰዓት የሸወደኝ ስለማወራው ልቤን ሊጎዳ ስለፈለገ በአንድ ሰው አማካኝነት ተጠቅሞ የልቤን ነገረኝ።
የልብህን መሻት
እኔ ደግሞ አምኜ ተቀበልኩ። ከዛን እንዲሁም የዛን ቀን አስታውሳለሁ፣ የትምህርት ቪዛ የሚሞክሩ ወጣቶች ነበሩ እና እኔ እርግጠኛ ከመሆኔ ምክንያት ከ5 ቀን በፊት ተነግሮኛል። እርግጠኛ ከመሆኔ በፊት ስለሆንኩኝ እዛ ያሉትን ወጣቶች እንዴ አይዟችሁ፣ የውላችሁ ዋናው ነገር confidence ነው። Interview ስትደረጉ መስኮቱ ላይ confidence ነው እሺ ምናምን እያልኩ አጽናናቸዋለሁ እዛ ውስጥ። ከዛ እነሱ የኔን እርግጠኛ ሆነዋል እና ገብቼ ስወጣ ኩምሸሽ ሲሉኝ አልተሳካም።
አይ ነው።
በእኔ ምክንያት ሌላው ራሱ ተርበተበተ።
አይ ነው።
እሱማ ከተከለከለ አይነት ግን ልክ ከአሜሪካ ኤምባሲ ወጥቼ I was walking down to the road፣ ጌታ ሆይ፣ I need an answer፣ መልስ እፈልጋለሁ። Why? Because ጽዋዬ ጥግ ደርሶ ነበር። እና አንድ ወዳጄ፣ አንገናኝ አልፎ አልፎ ነው፣ በአመት አንዴ ሁለት የምታገኘው አይነት ወዳጅ አለ አይደለ? ያለመደባትን text ላከችልኝ። ጥቅስ ዕብራውያን ላይ ያለ ቃል ነው። አካሄዳችሁ እንዲዚህ ልክ እንደገባ ክፍት አድርጌ ከስልኬ አየሁትኝ። አካሄዳችሁ ገንዘብ ያለመውደድ ይሁን፣ እኔ አልጥልም ከቶ አልተውም ይላልና ይላል። ለካ አካሄዴ፣ ፍላጎቴ፣ ራዕይ ምናምን ብዬ የምዘባርቃቸው ጉዳዮች ገንዘብ ፍለጋ፣ አየህ፣ material ጉዳይ ፍለጋ፣ እውቅናን ፍለጋ፣ ይሄ ስምን ለማትረፊያ የተሄዱ ጉዞዎች እንጂ እኔን ነው እንጂ፣ ያቺ የምቾት ቀጠናዬ እንዳትነካ ነው እንጂ ለትውልድ ለእግዚአብሔር መንግስት የሚለው ጉዳይ አልነበረበትም።
ሁሉም ስለ አንተ ማለት
The moment ጌታ ሆይ አመሰግናለሁ፣ አሁን ተምሬያለሁ አልኩኝ። እና ያ ይሄ ቪዛው እንትን መባሉ ምናምን I completely በቃ እዛው ነው የተውኩት። ለካ ቁጭ ብዬ ስረዝዘው ጉዳዩን እግዚአብሔር ለካ እየነገረኝ እያስተማረኝ for the past one year እኔ ልፋቴ ሙከራዬ ምኔ ምኔ ለካ it was not about የእግዚአብሔር መንግስት ማስፋፋት፣ it was not about the vision, it was about me። እኔን ነበር center ያደረገው። ምቾት ቀጠና ማለት አንተን ብቻ የሚያኖር የፍላጎት ዓለም ነው። አንተን ብቻ ነው የሚያኖር። በዛ ዓለም ውስጥ ሌላ ሰው ትርጉምም ማንነትም የለውም። አንተ ግን ትርጉም አለህ፣ ፍላጎትህ ትርጉም አለው፣ ተቀባይነት አለህ። Serve የምትደረገው ልክ እንደ ንጉሥ አንተ ብቻ ነህ። በምቾት ቀጠና ውስጥ ሁሉ ነገር የሚታየው የሚመዘነው ካንተ የፍላጎት እንትን ጥግ አንጻር። So ለካ ምቾት ቀጠና ብዬ የኖርኩበትን ዓለም ነው ራዕይ ብዬ ሳወራ የነበረው። ለካ ሳላድግ ነው ያደግኩ የመሰለኝ፣ ሳልለወጥ ነው፣ ሳልበቃ ነው የበቃው የመሰለኝ። ሌላውን ላብቃ ስል የነበረው እኔ ለካ ሳልበቃ ነው። Capacity ገና ብዙ ምማረው፣ ገና ብዙ ማበስለው ጉዳይ እያለ ነው ለካ እኔ ሌላውን ላብስል ስል የነበረው። ያ ነገር ገባኝ። I went back home.
I sat down፣ ቁጭ ብዬ ማሰብ ጀመርኩ። የቱ ጋር ነው መጀመር ያለብኝ? የቱ ጋር ነው መቀየር ያለብኝ? Now show me። እኔ አልችለውም። በቃ ይሄንን ህይወት አንተ መልካም ነህ፣ አስተምረኝ፣ መንገዱን አሳየኝ። Well, ልክ እንደዛ በል አሁን ተምራል ሁሉን ልስጥ አላለኝም። ፍላጎቴን አይደለም serve ያደረገው ስለተማርኩ ብሎ፣ አካሄዴን የህይወት ቅርጼን restructure ነው ያደረገው። መንገዴን ነው ያስተካከለው። ምኖርበትን መልህቅ ነው የሰጠኝ። እና ከዛ ከየት ልጀምር ብዬ ሳስብ የህይወት ምንጭ ካንተ ነውና በብርሃንህ ብርሃንን እናያለን የሚል መዝሙረ ዳዊት ላይ ያለ ቃል ሰጠኝ። That's where I started. Okay፣ ሌላ ብርሃን አይደለም፣ የእኔ enlightenment አይደለም ለዚህ ዓለም የሚጠቅመው፣ በሱ ብርሃን ነው ብርሃንን ማሳየት ያለብኝ። በሱ አምሮት ነው ለሌላው መኖር ያለብኝ። ህይወት የሚባለውን ምሰጠው በእኔ እውቀትና በእኔ ልክ አይደለም፣ በሱ ፍላጎትና በሱ ባየልኝ ብርሃን ነው። እሱ ሲገባኝ ነገሮች መስተካከል ጀመሩ። So it was not an easy journey. I have learned in a hard way በጣም። I didn't expect እኔ እንደዛ በዛ መንገድ እጓዛለሁ ብዬ አስቤ አላውቅም። Career ስላለኝ I could have set my life፣ በቃ ጥሩ ስራ፣ decent salary፣ decent job፣ ጥሩ life መኖር ይቻል ነበር። ግን እግዚአብሔር ሲመርጥ ያንተን አይደለም። በቃ እንዳልኩ ካንተ ወጥተህ መኖር ስላለብህ፣ ሌላ እንድታይ የሚፈልገው ነገር ስላለ ወደ እሱ አቅጣጫ ነበረ የመለሰኝ። እና I was happy በጣም በጣም በ journey ውስጥ I was happy። እንግዲህ ሌላ ጥያቄ ካለ ከዛ በኋላ ምንድን ነው የተማርኩባቸው ምናምን የሚለውን ወደፊት እናየዋለን። ትንሱ እንግዲህ የጠየከኝ የ2017 ያቺ ከመጀመሪያ በፊት የነበረችዋን journey ነው። ይሄ እሱን ነው ያካፈልኩ።
Yeah፣ ከዛ በኋላ do you assess yourself? Like ቅድም ስታነሳ እንደነበረው every stage ላይ አዲስ comfort zone አለ። አሁን ለምሳሌ ቅድም ስታወራ እንደ መጀመሪያ public speaking በጣም የሚያስፈራ ነገር ነው። ሚዲያ ላይ መጥቶ ማውራት በጣም የሚያስፈራ ነገር ነው። ልትሳሳት ትችላለህ። ሰው judge ሊያደርግህ vulnerable ነው የምትሆነው ለእንትን። እና at some point ግን እንትን ይሆናል፣ በቃ new normal ይሆናል። መናገር አትፈራም፣ ተናጋሪ ትባላለህ፣ ሰዎችም ይለጥፉልሃል፣ label ይሰጡሃል። ከዛ በኋላ confidence ህም ይጨምራል። እና assess ታደርጋለህ ራስህን በየ stage ኡ አዲስ comfort zone ውስጥ መሆን አለመሆንህን yeah።
በጣም ትልቅ ጥያቄ። ይኸውልህ ሁልጊዜ ህይወት ልክ እንደ ጤና ሂደህ ሆስፒታል check እንደምታደርገው፣ Annual medical checkup እንደምታደርገው ለህይወትም ኦዲት ያስፈልግ፣ inventory ያስፈልግ።
Checkup።
ምንድን ነው፣ እኛ አሁን እኔ ድርጅት አለኝ። So በየአመቱ ወደድኩም ጠላው inventory አድርጌ ሪፖርት ማድረግ አለብኝ ለባለስልጣን መስሪያ ቤት። ምን ጠፋ፣ የትኛውም ድርጅት actually የንግድም ሆነ የምን፣ ምን ጠፋ፣ ምን ጎደለ፣ ምን ላይ ነው ያለነው፣ ምን እያደረግን ነው ተብሎ inventory ይካሄዳል አይደለ? ካፌ ከሆነ ስንት ማንኪያ ጠፋ፣ ስንት እንትን ተሰበረ፣ ምን አለን፣ ምን የለንም፣ ምን ተሰረቀ፣ ምን አልተሰረቀም check ይደረጋል። ህይወትም ኦዲት መደረግ አለበት። Every time check ማድረግ አለብህ። ምናልባት crowd ሊሆን ይችላል። አንተ እኔ እኮ የሚገርምህ ወዳጅ ብዬ በዙሪያ የሚይዛቸውን ሰዎች መካከል የንግግር መቋጫ ከሆንኩኝ በቃ I think I have to graduate from this crowd እላለሁ። የጥያቄዎች ሁሉ መልስ ከኔ ብቻ ከመጡ I think I have to give up on this crowd, on this ምንድን ነው በአማርኛ group ወይም ደግሞ ምንድን ነው ጀማ።
ሰው ስብስብ፣ ህብረት፣ ጀማ።
በቃ ከዚህ ማብቃት አለብን።
የዛ ጀማ top ሰው ከሆንክ ማለት ነው።
ከሆንኩኝ I think በቃ comfort ኤ እዛ ጋር ነው ማለት ነው። ስለዚህ I have to go somewhere else to be challenged፣ መሞገት፣ መጎሸም።
ሌላ ያስፈልገኛል። Crowd እኮ ነው የምልህ፣ normal crowd። እና I've seen myself like ሳልስ በቃ አንተ ምን ትላለህ ከተባልክ፣ የቡድኑ ወሬ አውሪ አንተ ከሆንክ በቃ ማወቅ አለብህ። እሱ ብቻ አይደለም፣ ትላንት የጀገንክበት እውቀት ዛሬም ድጋሚ ልጀግን ካልክ comfort ሰርተሃል። ሌላ አዲስ እውቀት፣ ሌላ አዲስ አሰሳ፣ ሌላ አዲስ enlightenment፣ አዲስ ሀሳብ መፈለግ አለብህ። ትላንት የጀገንክባቸው ነገሮች ዛሬም ልጀግን ካልክ በቃ ልህቀት የሚባል ነገር በህይወት አይመጣም። Comfort ነው። ሁሌ ለልጆቼ ምላቸው፣ በሙያ የወለድኳቸው ልጆች ምላቸው፣ የዛሬው የስኬት ጣሪያ የነገው ወለላችን መሆን አለበት። አሁን ዛሬ የደረስንበት achievement ኣችን ጣሪያ ሊሆን ይችላል፣ wow ሊባል ይችላል። ነገ ግን ወለል ላይ መሆን አለበት። እኛ ከሱ በላይ መምጣት አለብን። ሁልጊዜ ግን በዛ ጣሪያ እንኑር ካልክ፣ ቅድም የነገርኩህ እኮ የነ ኮዳክ ታሪክ፣ የነ ኖኪያ ታሪክ እኮ ይሄንን እኮ የሚያስተምረን። አየህ፣ ሁልጊዜ በዛ ስኬት ውስጥ ማለህ ተመችቶ እሱን ብቻ እያነገብክ እሱን ብቻ እያወጅክ የምትኖር ከሆነ trust me comfort ውስጥ ነው ያለ። እና ሁሌ check even ልንገርህ፣ ቢሮ አሳምረን ምናምን ቀያይረ ነው ተመችቶኝ ከተቀመጥኩኝ I think I'm creating comfort zone እላለሁ ለራሴ። So መቀየር አለብኝ፣ የሆነ ነገር መቀየር አለበት። ራስህን ለ challenge መጋበዝ አለብህ፣ አሳልፈህ መስጠት አለብህ። ጂም እኮ ስትገባ እኮ ሻይ ልትጠጣ አይደለም የምትገባው፣ እህ ልትል እኮ ነው። ጂም ህይወትም እኮ ጂም ያስፈልገዋል አደለ እንዴ? ጂም ያስፈልገዋል። ዛሬ እኮ ጥሩ ምናልባት challenge ኦችን overcome ያረክበት የሆነ skill አለ። ለነገ ግን guarantee አይደለም። አላድግም ካልክ ይሄኛውን ገድል እያወራ ትኖራለህ። አይ ማደግ እፈልጋለሁ ካልክ ቱባ ቱባ የሆነ ችግሮች ከፊት ለፊት ትጠብቃል። It's a new opportunity to acquire a new skill. You have to seek wisdom. Wisdom ን መጠማታ፣ wisdom ደግሞ የሚመጣው through practical የሆነ life experience። Wisdom በእውቀት መጥቶ አያውቅም። Information ወደ ይሄ መረጃ ወደ እውቀት፣ እውቀትም ወደ ጥበብ ነው ሲሞከር የሚመጣው።
ከ experience ጋር ሲደመር ማለት ነው።
ሲደመር ከ experience ጋር ሲዳቀል ነው ጥበብ። ቃሉ ራሱ ዶክተር ምህረት ነው ሲናገር የሰማሁት ይሄንን። ቃሉ ራሱ ጥበብ የሚለው ማጥበብ ማለት ነው። በአንተ dominion ውስጥ ማስቀመጥ ማለት ነው። እሱ ሲሆን ግን አሁን እሱን ጥበብ አገኘ እንተኛ፣ አንድ ጥበብ አገኘው ተብለህ ትቀመጣለህ። እንዲህ ጥበብ በባህሪው ሌላ ጥበብን seek ያደርጋል። አንድ አገኘሁት ያልከውን የሆነ እውቀት experiment አድርገህ ጥበብ ከሆነ በኋላ እሱን ደግሞ ትጥልና መጽሐፍ ቅዱስ እኮ ይናገራል፣ የኋላዬን ጥዬ የፊቴን ለመያዝ እዘረጋለሁ። ለካ የምትዘረጋው ራስህን አሳልፈህ ስትሰጥ። አየህ፣ የሆነ ጣል ማድረግ ያለብህ የጀገንክበት፣ ያሸነፍክበት፣ ያገኘህበት፣ የተጨበጨበልህ ምናምን ነገሮች እዚሁ ትተዋቸዋል፣ እዚሁ ትተዋቸዋል። ሁልጊዜ በአንድ story ሁሌ መኖር የለብህ። ትሰለቻለህ by the way።
በጣም።
በአንድ story የምትኖር እና በየእንትኑ አንድ ሰው ነበረ በ entrepreneur ውስጥ፣ በ entrepreneurship እንትን ውስጥ አንድ entrepreneur ነው። ያቺን story በሄደበት እንትን ይላል። እንዲህ ይሄ ሰውዬ በቃ comfort ውስጥ ገብቷል። ምክንያቱም አንድ የሆነች የሰራት ነገር ነበረች። እንዴት እንትን ግን በቂ አይደለም፣ በቂ አይደለም።
Yeah፣ እኔም የሆነ ሰው የሆነ ታሪክ ደጋግሞ ካወራ stagnation ውስጥ እንዳለ ነው feel ማድረግ። ይሄ ሰውዬ ሌላ የሚናገረው story የለውም ማለት ነው። አዲስ ገድል የለውም ማለት ነው። ዛሬ እዛ ጋር
Story እንዴት እንደሚፈጠር ታውቃለህ? ከ comfort zone ስትወጣ። በቃ story የሚፈጠረው challenge ሲያጋጥምህ።
የሆነ overcome ያረከው ነገር ሲመጣ story ይባላል። አለበለዚያስ ያቺው story ነች ያለች።
Yeah, in fact story እኮ ግጭት የሚባል ነገር አለ። Story ሲገነባ plot ኦቹ ማለት problem ነው የምትፈጥረው። So that
ከዛ እሱን overcome ታደርገዋል፣ ሌላ problem ይመጣል።
Resolution ታመጣል።
እንደዛ እያለ የሚሰራ ስዕል እንጂ በአንድ puzzle ኧ ላይ የምትኖራት ኑሮ አይደለችም። So yes፣ በደንብ ነው check ማድረገው፣ በደንብ ማለት ነው። እና ለዛ ነው አሁን አሁን እንደውም በጣም ራሴን ኦዲት ማድረግ እፈልጋለሁ። ያለሁበትን status ኤን፣ አካሄዴን፣ ንግግሬን check አድርገዋለሁ። ድሮ ድሮ ቪዲዮዎች ብዙ ሚዲያ ላይ ስለምወጣ በቃ ተዋቸዋለሁ። አሁን ግን እያንዳንዷን የማወራትን ወሬ ራሱ ቁጭ ብዬ ለራሴ ገመግማለሁ። ምንድን ነው ያወራው አሁን? ይሄ ምንድን ነው? ሳታስብ ነው ያወራው፣ ዝም ብለህ ነው ያወራው፣ ምን ሆነ ነው? መሞገት አለብህ ራስን፣ መቆጣት አለብህ ራስን። ምን ሆነ ነው አሁን? ይሄ እኮ አይወራም። አንዳንዱ ደግሞ yes፣ አሁን አየህ scale up አርጋል፣ አሁን excel አርጋል፣ sound substance ያለው ነገር ነው እያወራ ያለው ለዋለው ለራሴን እና yes, check አደርጋለሁ ትንሱዬ።
Yeah, እንግዲህ አሁን አንዱ ማንሳት እንፈልገው ነገር ከ comfort zone ስንወጣ ምንም ጥያቄ የለውም it's painful። አሁን ለምሳሌ ቀዝቃዛ ሻወር fun የሚሆነው አንዴ ውስጡ ከገባ በኋላ ነው እንጂ መጀመሪያ ስትጀምረው it's so horrible። Ice bath ምናምን ደግሞ ስትገባ ሌላ ታሪክ ነው። እና in general ከ comfort zone መውጣት በጣም painful ነው። እና በሰዓቱ ለስሜትህ የተረጋጋ ምንም stress አይፈጥርብህ፣ stressless የሆነ life ነው comfort zone። እና maybe someone እንደዚህ አይነት ጥያቄ ቢጠይቅ how do you respond? Why do I need to grow?
ነህ።
ለምንድነው grow ማድረግ የሚያስፈልገው? Like if I'm okay, ምን ሌላ like growth, like what do I need to growth? ምበላው ካለኝ፣ ምጠጣው ካለኝ፣ ምተኛበት ካለኝ growth ምንድን ነው ጥቅሙ? Like if I'm okay, emotionally ደስተኛ ከሆንኩ።
ይላሉ ብዙ፣ by the way ብዙ ሰዎች እንደሱ ነው የሚያስቡት፣ እንደሱ ነው የሚያስቡት። ማለት ለምን ያስጨንቃሉ? Either you'll be forgotten or you'll be phenomenal። Life ጣዕም የሚኖረው ከመሞት በፊት ሳይሆን ከሞትክ በኋላ ነው። አንዳንዱ የተቀበረ ቀን ነው የሚረሳው፣ የተቀበረ ቀን። So ሁሉም ሰው የራሱን story ጽፎ ያልፋል። የተሻገረ story እንዲኖር ከፈለክ I think ከዚህ የምቾት ቀጠና መውጣት አለብህ። ይኸውልህ በጣም አንድ መጽሐፍ አለ Power of Full Engagement የሚል። ምናልባት ወጣቶች መስማት ከፈለጉ፣ ማን ነው ማንበብ ከፈለጉ Power of Full Engagement ላይ old paradigm እና new paradigm ብሎ የሚያስቀምጣቸው አለ። የድሮ old paradigm stay away from any stress, chill፣ ፈታ በል፣ old paradigm። New paradigm ምን ይላል? Seek stress ይላል። Seek stress። Stress እኔም concept ኡን የተረዳሁትኝ ዶክተር ምህረት ሲያስተምረን ከዛሬ I think 8-9 ዓመት በፊት ሲያስተምረን ገረም ብሎኝ ብዙ ጊዜ ፈጀብኝ እስኪገባኝ፣ 9፣ 8 ዓመት በፊት። Stress ቃሉ ይሄ ምንድን ነው? Stress ጫና። ጫና፣ በህይወትህ ጫና ያስፈልግሃል። ጫና ሁለት አይነት ነው። ሁለት አይነት ነው ጫና ማለት። አንደኛው eustress ይባላል።
EU?
Eustress ይባላል።
Abbreviation ነው።
Eu አይ የግሪክ ቃል። Eu ማለት በግሪክ good ማለት ነው። Good stress አለ። ሁለተኛው distress ነው። Di ማለት ሁለት የተደራረበ ጫና ነው። ያልተፈታ ምላሽ ያላገኘ ጫና ማለት distress። እሱ እያደገ ሲመጣ ከእንትን ወደ depression እያለ anxiety እያለ እንግዲህ ሰው እስከ እብደት ደረጃ ይደርሳል። ግን ጫና በሚለው ጫና ለህይወት አስፈላጊ ነው። ምን አይነት ጫና? Distress፣ የተደራረበ ጫና ሳይሆን፣ ያልተፈታ ምላሽ ያልተሰጠው ጫና ሳይሆን ከምቾት ቀጠና እየኮረኮመ እየጎተጎተ ነቅሎ የሚያወጣ ጫና ያስፈልጋል። ጫና ከሌለህ ያ ምቾት ቀጠና ውስጥ ስለምትቆይ ህይወትህ ምንድን stagnant የሚባለው ምንድን ነው? ይሄ የማይንቀሳቀስ የማይቀየር ሆኖ ይኖራል።
የማይቀየር።
እሱ ደግሞ በሚለዋወጥ ዓለም ውስጥ ቦታ እንዳይኖር ያደርጋል።
Yeah, in fact እዛው አትቆይም፣ እየወረድክ ነው።
እየወረድክ ነው የምትመጣው፣ degrade ታደርጋለህ። ይቺ ዓለም ደግሞ እየተወች ነው የምትመጣው። ከዛስ ከራስ ጋር ነው ግጭት ውስጥ የምትወድቀው፣ ከራስ ጋር ትጣላል። ስለዚህ መውጣት ምርጫ አይደለም፣ መቀየር ምርጫ አይደለም፣ ጫናን መፈለግ ምርጫ አይደለም። Good stress የሚባለው ጥሩ የሆነ ጫና ለህይወት ያስፈልጋል። ጥሩ የሆነ ጫና ለህይወት ያስፈልጋል። ይኸውልህ ይሄን በደንብ ላስረዳ። ሰዎች ለምሳሌ በመስሪያ ቤት ሊሆን ይችላል። በሁለት ምክንያት ስራ ይሰራሉ። በሁለት፣ አንደኞቹ የተሰጣቸውን ስራ መስራት ስላለባቸው ይሰራሉ። በመስሪያ ቤት ውስጥ JD ያቸው፣ job description ህ ሚዲያ እና communication ከሆነ ሚዲያን ትቀርጻለህ። በቃ ከዛ ስራ ፈተህ እዛች ጋር ትቀምጣለህ ሶፋ ላይ።
ትጨርስ።
በቃ ጨርሳላ ስራ። ሁለተኞቹ የሚሰጣቸውን ስራ ለምን እንደተሰጣቸው extra mile ሂደው check ያደርጋሉ። ለምንድን ነው ይሄ የተሰጠኝ? ለምንድን ነው የምንሰራው? እንዴት ነው የምንሰራው? ይሄ extra mile ስለሚያስኬድ ተጨማሪ skill ን ይጠይቃቸዋል። ስለዚህ in a way ተጨማሪ የሆነ ክህሎት ወደ ህይወታቸው እየጨመሩ ይመጣሉ። እነሱ ሰዎች ናቸው እድገት በህይወታቸው የሚያገኛቸው። አሃ፣ እድገት እንዴት ይመጣል? ተጨማሪ ማይሎችን መሄድ ይጠይቃል። እነሱ ናቸው በኋላ ላይ ድርጅት የሚያስፈልጋቸው የራሳቸው። ለምን? Because they understand the essence and reasons behind of it። ስራ መስራትና ስራ ለምን እንደሚሰራ ማወቅ ልዩነት ይፈጥራል። ያኛው ግን በጫና ውስጥ ነው የሚመጣው። ራስን ማስገደድ ይጠይቃል። ራስን መጠየቅ ይጠይቃል። ማዘጋጀት ይጠይቃል። Extra mile ለመሄድ ፈቃደኛ መሆን ይጠይቃል። ስለዚህ stress ን seek ማድረግ ያስፈልጋል። New paradigm የሚለው stress ን ፈልግ፣ አዲስ ነገር ታገኛለህ። Stress ን ፈልግ፣ stagnant የሆነ ወይም ደግሞ stuck ያደረገውን ህይወትን move እንዲያደረግ ታደርገዋለህ። አለበለዚያ you'll be forgotten። ማንም ሰው በአንተ ህይወት መኖርም መሞትም ማለት በሰው ልጅ by the way ትልቅ ውድቀት ምን እንደሆነ ታውቃለህ? የሰው ልጅ ብዙ ዋጋ የሚከፍለው እኮ recognition ለማግኘት ነው። መኖሩ እንዲታሰብለት ነው። ብዙ ሰው እኮ look at social medias፣ የማይሆን እኮ ዳንስ የሚደንሰው፣ የማይሆን ወሬ የሚያወራው፣ የማይሆን ነገር የሚያደርገው እኮ look at me እኮ ነው።
Notice ለመደረግ።
Notice፣ እውቅና እወቁኝ አለው እኮ፣ መኖሬን እኮ አላያችሁም እያለ እኮ ውስጡ እየጮኸ ነው።
መታየት።
የማይሆን ልብስ፣ አሁን አንዳንድ ሰው center of attention መሆን ይፈልግ የለ? ውስጡ ምን እያለ እንደሆነ ታውቃለህ? አለው አለው እዩኝ እያለ እኮ ነው። እንግዲያውስ እንድናውቅህ፣ እንግዲያውስ እንድናስታውልህ፣ መኖርህን notice እንድናደርገው ከፈለግ ከምቾት ቀጠና ውጣ። Phenomenal ሁን። እግዚአብሔር የሰጠህን unique ማንነት utilize አድርገው። አለበለዚያስ you'll be forgotten። Why do I even remember አንተ አለህ መኖርህን? መኖርህንን ማወቅ እኮ የሆነ ነገር ስላለህ ነው። መኖርህም መሞትህም የማይታወቅ ጊዜ ይመጣል። ዝም ብለህ stagnant ከሆንክ መኖርህ አይደለም እኮ፣ መሞትህ አይታወቅም። መኖርህማ ጥሩ አለም እኮ ነው። መሞትህ ራሱ notice አይደረግም። ያን ያህል እንዳትሆን ከፈለግ you have to be someone። እሱን ለመሆን ደግሞ go out of your comfort zone። ውጣ፣ ከምቾት ቀጠና ውጣና የሆነ ሰው ሁን። ያንን ሰው ለዛ እኮ ነው ልጄ ወይ ምን ሰው ሁን፣ ሰውየውን እኮ ነው ሰው ሁን ያለው። ሰው ሁን ማለት write your story, go beyond line። በቃ ከዛ መስመር ባሻገር ያለውን እውነት እየው፣ explore አርግ፣ አግኘው፣ whatever it takes። ከዛ በኋላ see ያ የምቾት ቀጠና through stress አደለ እንትን የሚባለው? ደስ ሊል ነው እንዴ? አይልም። By the way እኔ every time የማረጋቸው ነገሮች ሁልጊዜ ጦርነት ናቸው። መጽሐፍ ቅዱስ ህይወት ብርቱ ሰልፍ ነች፣ ብርቱ ሰልፍ እንደሆነች ነው ማየው። እውነቴን እኮ ነው የምልህ። እያንዳንዷ ነገር ለእኔ ብርቱ ሰልፍ ነች። ተመችቶኝ የኖርኩት የለም።
ብርቱ ሰልፍ ማለት ከጠዋት ጀምሮ እስከ ማታ ያለኝ ህይወት ብርቱ ሰልፍ ነው። እነሱን ሁሉ battle ኦች ሳሸንፍ war ኡን አሸንፋለሁ። የህይወት ዋናውን ጦርነት ማሸንፈው እነኚህን ትንንሽ battle ኦች face እያደረኩኝ ነው። አየህ፣ every time from the way I talk to the way I dress, from the way I do things to the way I communicate, from the way I handle my organization to the way I serve for some organization ወይም ደግሞ የሆነ business, everything is a battle። እነሱ ሁሉ ከምቾት ቀጠናዬ ይቀሰቅሱኛል። ለምን ትላንት ባገኘሁት ገድል ዛሬ መኖር አልችልም። ዛሬ ደግሞ new life, new journey, new challenge፣ እሱን ደግሞ overcome ለማድረግ ራሴን ስለምሰጥ ማለት ነው።
That's good. I think ቅድም እንዳነሳኸው በሰዎችን ፊት የሚሰጠን recognition፣ የሚሰጠን መታየት እንዳለ ሆኖ ራሳችንም ለራሳችን እኮ like body ያችን ራሱ ዲዛይን ሲደረግ reward ም ይሰጠናል እኮ። የሆነ ነገር overcome ስናደረግ፣ የሆነ challenge ስናልፍ፣ የሆነ ከባድ ነገርን face ስናደርግ እና overcome ስናደርግ። አለዚያ like life would be very boring. Like አቤት እስቲ imagine ቤት ቁጭ ብለህ ቲቪ እየበላ junk food እንትን እያልክ ምናምን። እና እንደውም አንዳንድ experiment ኦች አሉ። Perfect የሆነ scenario ተፈጥሮላቸው ሰዎች በጣም cool የሆነ፣ እንደውም ጆርዳን ሲናገር የሆነ ሰዓት ምን ይላል? They can even cut themselves like የሆነ ድራማ ለመፍጠር፣ የሆነ interesting ለማድረግ ማለት ነው። Boring ነው የሚሆነው። Like everything perfect ቢሆን፣ everything ቢሟላ፣ እንደዚህ ቀና ስንል ልብስ የሚያለብሰን ሰው ቢኖር፣ ምግብ ቢሰራልን እና ስንፈጠር ራሱ I think ለዚህ challenge፣ ለዚህ ይሄ like ልክ story እንዳልነው እኮ ነው። Like ለዚህ like overcome ነገሮችን አድርገው ለማለፍ፣ የሆነ ነገሮችን ለመፍጠር፣ በዛ ሂደት ውስጥ ደግሞ challenge ለመደረግ፣ ለማደግ ነው።
Exactly. ምድር የተፈጠረችው ራሱ የሰው ልጅ ተፈጥሮ apple ና ሙዝ እያፈራረቀ እንዲበላ ሳይሆን harness እንዲያደርጋት፣ እንዴት ነው፣ care እንዲያደርግላት፣ manage እንዲያደርጋት፣ እንዲያበለጽጋት፣ እንዲንከባከባት፣ እንዲጠብቃት፣ እንዲያሽሞነሙናት ስራ ነው የተፈጠረለት። ይህ ቃሉ ራሱ ማይልስ ሞንሮ ምን ይላል መሰለ? ይሄ ስራ የሚለው፣ work የሚለው ቃል ስርወ ቃሉ፣ ዋና ቃሉ ኤርገን ከሚል የ Hebrew ቃል የመጣ ነው ይላል። ኤርገን ማለት to be ማለት ነው፣ to manifest ማለት ነው፣ to become ማለት ነው፣ to fulfill ማለት ነው ይላል። ምን ማለት ነው? አዳም የተሰጠው ስራ ኤርገኑ ያንን ነገር fulfill የማድረግ፣ ያንን ነገር የመሆን፣ የመስራት፣ የመውጣት፣ የማድረግ ነው እንጂ የመተኛት አይደለም። የመተኛት ቢሆን ኖሮ እግዚአብሔር ስርዓት አይለውም፣ አበጃት አይለውም፣ ተንከባከባት አይለውም። ተኝተህ ብላ፣ ቀንም ሆነ ማታም ሆነ ብላ አይለውም። ይለው ነበረ፣ ግን አላለውም። ለምን? Because መስራት የሰው ልጅ ዋና አካሉ ስለሆነ። ስለዚህ ተኝተህ የምትበላው እንጀራ ይስጥ። ይሄ ጥሩ እኮ ምርቃት አይደለም። ለምን ተኝቼ እበላለሁ? ሰርቼ achieve አድርጌ ውጤት አምጥቼ የምበላው እንጀራ ነው የሚያስፈልገው። አየህ፣ ተኝቼማ ለምን እበላለሁ? የስንፍና ምርቃት ነው ይሄ። ገብቶሃል? ሰው እንዳይሰራ፣ ሰው እንዳይለወጥ፣ ሰው እንዳይሞክር፣ ሰው innovate እንዳያደርግ። Imagine እነኚህ እኮ gadget ኦች፣ ይሄ light ኡ፣ እያንዳንዱ ነገር እኮ የዛ ውጤትም እኮ ጭምር ነው። የመስራታችን ውጤት፣ explore የማድረጋችን ውጤት እንጂ እኮ ሰው እኮ እንደው በሳይንሱ እንኳን ብናወራው በ primitive ወቅት እኮ normally nomad የሆነ ዝም ብሎ እዚህ እዛ እያለ እየኖረ ነበር። ግን ከምቾት ቀጠናው ሲወጣ ነው እሳት አለ ያለው። እንደው በሳይንሱ ነው እያወራ ያለሁት እኮ፣ በእምነቱም እኮ አይደለም፣ በሳይንሱ። ከዛ አልፍ ሲል ነው tool ያበጀው። ከዛ አልፍ ሲል ነው innovate ማድረግ የጀመረው። ከዛ አልፍ ሲል ነው እነኝን gadget ኦች መስራት የቻለው። ገብቶሃል? አለበለዚያስ ብንተኛ ኖሮ እኮ እነኚህ ነገሮችም አይመጡም ነበር። Normally ተወልደን ሞተን የሚባል እኮ story ነበር። እና ለመውጣት ምን ያስፈልጋል ካልከኝ I think ምቾት የሚባለውን ነገር መጥላት ያስፈልጋል። ደግሞ every time achievement ኦች ያስፈልጋል። ህይወት move የሚያደርገው ወደፊት እነኛን ትንንሽ achievement ኦች celebrate እናደርጋለን፣ እንተዋቸዋለን፣ ደግሞ እንቀጥላለን። አንድ ምሳሌ አለ። ልክ ይሄ የማራቶን ሩጫ አለ አይደለ? በየ5 ኪሎ ሜትሩ ውሃ ይቀመጣል እና ያቺ ውሃ በቃ bottle ኦች አሉ። ብድግ ታደርግና እንደዚህ ብለህ ጠጥተህ ስትዝ ሲል 37 ኪሎ ሜትር ይቀራል። እርር ብለህ እንደዚህ አትይዘው፣ ትጥለዋለህ። ገብቷል እንዴ? ባይሰጡኝስ በአምስተኛው ኪሎ ሜትር አይባልም። በቃ already አገኘህ አይደለ? ያቺ ትንንሾቹ achievement ምንድን ነው? በጊዜው move እንድታረግ፣ ቀጣዩን ደግሞ journey እንድትወስድ ትንሽ appreciate የሚያደርግ አካል ያስፈልጋል። እሱ achievement ን celebrate አድርገህ ደግሞ ትቀጥላለህ። ሌላ ደግሞ challenge፣ ሌላ ጉዞ፣ ሌላ chapter ደግሞ ትከፍታለህ። ከዛ እሱ ሲደማመር ያ እግዚአብሔር የሰጠህ ራእይ መጨረሻ ላይ ስዕሉ ይገባሃል። አሃ፣ ለካ ይሄ ሁሉ የመጣሁት፣ ለካ ይሄ ሁሉ የተጨነቅኩት፣ ለካ ይሄ ሁሉ ዋጋ የከፈልኩት ለዚህ ነው። አየህ፣ purpose የሚባለውን ነገር እኮ አገኘ። አለበለዚያስ purpose የለህም። ኑሮ ምንድን ነው? Time ህ ራሱ እውነት አይኖረውም። Time ህ ይሄ በነገር ላይ በዚሁ አጋጣሚ time ማለት የእኛ ባሪያ ነው፣ ለእኛ የተሰጠ ነው። እና በጣም ባሪያ መሆኑ የምታውቀው በጣም እንደው metaphor እናድርገው እና በጣም የምትወዳት ልጅ ጋር እያወራ 2 ሰዓቱ 2 ደቂቃ በጣም enjoy እያረካት ነዋ። ከሰዓቱ እንዴት ነው የሚሮጠው ትላለህ። እማትወደው ትምህርት
በስመ
አይሄድም። አየህ time ለእኛ እንዴት ባሪያ እንደሆነ። ለምን መሰለ? Time ውስጥ የተቀመጠው አንድ እውነት አለ፣ purpose ይባላል። Purpose ኡን ስታገኘው time ይፈጥናል ወደ destiny ው። Purpose ኡን ካጣው ግን time ይዘገያል። አየህ፣ ስለዚህ ህይወቴ ትርጉም አጣ፣ time ህ purpose ስላጣ ነው። አየህ፣ እንደውም ነጮች ምን ይላሉ? "Life without meaning, time without purpose ነው" ይላሉ። አየህ፣ time purpose ሲኖረው ይሄ ተንጋልዬ ልኑር ሳይሆን ልስራ ስትል time ራሱ አይበቃም፣ ትሮጣለህ፣ ወደ destination ትፈጥናለህ። ስለዚህ ጉዳዩ ስንት ዓመት በዚህ ምድር ላይ ኖርክ አይደለም። አንዳንድ ሰዎች ጥቂት ዓመት ነው የኖሩት። ከትልቁ master ኣችን የምንማረው እሱ ነው። 33 years፣ ሊያውም 3 years of ministry። የሚገርም እኮ ነው። ጉዳዩ 80 ዓመት ልኑር አይደለም። ጉዳዩ purpose ኤን በዛ በተሰጠኝ ጊዜ ውስጥ አግኝቼዋለሁ ወይ? ካገኘውስ ከምቾት ቀጠና ወጥቼ መፈጥንበት፣ ምቸኩልበት፣ ወደ destiny የምመጣበት አቅምን ነው ማገኘው። Fire ነው የሚያደርገኝ። አየህ፣ ለምን እኔ አሁን honestly በጌታ ፊት ነው የምናግረህ። አንዳንድ ጊዜ ዝም ብሎ event እኮ ነው፣ ተጋብዤ እኮ ነው። በቃ በክብር አምባሳደር ስለሺ እዚህ ቦታ ብትገኝ ምናምን ተብዬ ተጋብዤ እንግዲህ ጠሪን አክብሬ ሂጄ ቁጭ ብዬ purpose ኡን አላገኘውም። ምንድን ነው የምሰራው? ምንድን ነው የምሰራው እዚህ? ተጋብዤ እኮ ነው። I don't have to be here, it's okay። ስራ ባይኖረኝም ቢሮ ብገባ የሆነ ነገር አደርጋለሁ። እዛ ያለው time ይፈጥንብኛል። እዛ ያለው time ይፈጥንብኛል። እዚህ ከምቀመጥና ከሚረዝምብኝ እዛ ሂጄ time purpose አለው እዛ። አየህ፣ እዛ አያስተኛኝም። እዛ የሚሞግተኝ ነገር አለ። እዛ ይሄንን ስራ፣ ይሄን ጨርስ፣ አረ ጊዜ የለህም የሚለኝ ነገር እዛ አለ። So ወደ እሱ መፍጠን ነው የምፈልገው። ያንን ሳረግ ግን achievement ኦቼን ነው፣ አለበዚያ life boring ይሆናል። Life boring እንዳይሆን ከፈለግ achievement ኦችን celebrate ማድረግ አለብህ። ከዛስ ወደፊት የሚያስፈነጥር attitude ወደኋላ ያለውን ስታመሰግን ነው። Yes፣ ትላንትን ያለፍኩት፣ የሰራውበት፣ achieve ያረኩበት I'm so thankful። ትላንት የወደቅኩበት፣ የተሳሳትኩበት I will take the lesson። ዛሬ ላይ ደግሞ ሌላ አዲስ ቀን ነው። ከትላንት ተምሬያለሁ፣ ዛሬን አቅዳለሁ፣ ነገን ደግሞ በናፍቆት በተስፋ አየዋለሁ የሚል ተያያዥነት ያለው ደግሞ እይታ ያስፈልጋል። እሱ ሲሆን ነው አየህ ህይወት move የሚያደርገው። አለበዚያ ህይወት stagnant ይሆናል። 40 ዓመት ሆነዋል ግን stagnant፣ 50 ዓመት ሞልቷል ግን there is nothing። ገና ህይወት ምንድን ነው ትላለህ። 50 ዓመት ላይ እኮ ነው ማለት በጣም እኮ ነውር ነው። 50 ዓመት ሰው ቀጥሮ ህይወት ግን ምንድን ነው የሚል ከሆነ no፣ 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 ህይወትማ define ተደርጎልሃል እንድትኖርበት፣ እንድትሰራበት፣ እንድትወጣበት፣ ሰውን እንድታበቃበት፣ ሰውን እንድትቀይር፣ ሰውን influence እንድታረግበት፣ impact እንድታረግበት ህይወት ተሰጥቶሃል። ያንን ህይወት የመጠቀም ያለመጠቀም ጉዳይ ያንተ ኃላፊነት ነው። ስለዚህ ምቾት ቀጠና አንዱ የሚያደርግህ የህይወትህን ትርጉም ያጠፋብህና ህይወት ግን ምንድነች እያልክ ትኖራለህ ማለት ነው።
Yeah, I know.
እና ህይወት ግን ምንድነች እያልክ እንደ አንድ ዝንጉ ፈላስፋዎች ህይወት ግን ምንድነች እያልክ ልትኖር ነው። እንደሱ መሆን የለበትም። ህይወት already የተሰጠች ነገር ስለሆነች ማለት ነው።
It's very interesting። አሁን ስታወራ እያሰብኩ ያለሁት የጋሽ ሽፈራውን life ነው እና በቅርቡ አብረናቸው የመስራት እድል አግኝተን ነበረ። ትልቅ ሰው የሰው ተመኑ ስንት ነው የሚል መጽሐፍ ጽፈው ሁለት መጽሐፍ ነው የጻፉት።
ሁለት መጽሐፍ
ተገኝተ ነበረ እዛ ላይ እና እሳቸው እንግዲህ እሱ ራእያቸው በተለይ አሁን ካለንበት ጊዜ አንጻር የሰው ተመን ዋጋው ተረስቷል የሚል ትልቅ vision። እንግዲህ ጋሽ ሽፈራው ማለት 76 ዓመት ቢሆናቸው ነው
አይ፣ ይተልቃል።
ከዛም በላይ ሊሆን ይችላሉ። እና በዚህ እድሜያቸው 9 ሰዓት ነው የሚነሱት። በጣም በተደጋጋሚ meeting እናደርግ ነበር። እኛ ያው ካለን skill አንጻር ልናግዛቸው የምንችልበትን area እየነገሩን እና vision ኣቸውን share ሲያደርጉን እንደ ተራ ባለሙያ ሳይሆን እንደ አንድ partner፣ እንደ ጓደኛ ሲያጋሩን፣ ከኛም ሀሳብ ሲቀበሉ ነበር። እና አሁን ያልከው ነገር በሶስቱ ነገሮች purpose፣ comfort zone እንትን ማለት እና ለሌሎች ደግሞ መኖር። አሁን ምንድን ነው like እሳቸውን ያነሳውበት ምክንያት በዚህ እድሜያቸው ይሄን የሚሰሩበት ምክንያት ቤት አላቸው፣ መኪና አላቸው፣ ልጆች አሉ፣ pretty much everything አላቸው።
ሁሉ ነገር አግኝተዋል።
ለራሳቸው አይደለም። Yeah፣ ብዙ company ዎች፣ ብዙ ድርጅቶችን መርተዋል። የራሳቸውን ድርጅት ወልደዋል። Even የእሳቸውን ፍሬና እናንተ ግን still vibrant የሆነ visionary የሆነ mind አላቸው እና it's not about himself ማለት ነው።
ጉዳዩ
It's about people፣ ስለ ሀገር ነው የሚያስቡት፣ ስለ ሰዎች ነው የሚያስቡት እና ከ comfort zone ኣቸው የሚያወጣቸው የሆነ ገንዘብ ስለሌላቸው ወይም ደግሞ የሆነ እንትን ለመድረስ ሳይሆን ያ purpose ነው ማለት ነው። እና ግን እዚህ ውስጥ ደግሞ ሌላ ማንሳት የምፈልገው ነገር joy ያለው ውስጡ like አሁን ጋሽ ሽፈራውን ሳያቸው የሚያስቀኑኝ በቃ ሊሞት ተቃርቦ በቃ life boring ሆነበት፣ like after all
Life ምንድን ነው?
ጥዬው ሊሄድ የሚል የሚቆዝም አላ ይሄ በቃ ተስፋ የቆረጠ።
What's አላቅም፣ መሞት እፈራለሁ የሚል መጽሐፍ፣ መሞት እፈራለሁ የሚል መጽሐፍ እንደሚፈልጉ አቅ ነበር።
መሞት እፈራለሁ።
አዎ፣ የሚል መጽሐፍ እንደሚፈልጉ አንድ ጊዜ ሲያወሩ ሰምቻቸዋል። በጣም ይገርመኛል እኮ የእሳቸውን ነገር ሳስብ ማለት በጣም በ life በጣም influence እሳቸው ሰርቻለሁ። የሚገርምህ አንዳንድ ቀን ይጠሩኝና ስለሺ ይሉኛል። አቤት፣ ብዙ አትብላሽ ይለኛል። ብዙ እንዳበላሽ። የዛኔ slim ነበርኩ of course፣ አሁንም ጥሩ ላይ ነው ያለው፣ ግን ብዙ እንዳበላሽ ለምን መሰለ ሰውነት ምግብ ይወዳል። ምግብ ካገኘ አይሰራልህም። ስለዚህ እንዳታስተኛው ብዙ አትብላ ይሉኛል እሳቸው እና አይገባኝም። እውነታቸው ነው። እስቲ አስቡ ዝም ብለህ እየበላ ብትኖር እና አንዳንድ ጊዜ ነፈግ አድርገው ይሉኛል። ነፈግ እስቲ ምን ይሆናል? እኔ እሳቸው እኮ ይገርሙኛል። አንዳንዴ ምሳቃቸውን ብታይ እኮ you'll be surprised።
Yeah፣ ሰምቻለሁ።
የሆነች ምሳቃ አላቸው። እዛች ውስጥ አንድ ዘይቶን፣ አንድ የተቀቀለች እንቁላል ልትሆን ትችላለች።
ምሳ እንግዲህ
ምሳ ነች እኮ። አንዳንድ ቀን አንድ ሙዝ በምሳቃ እና በቃ disciplined።
So discipline። የመግዛት፣ ራስን የመግራት፣ የመከልከል።
ትልቁን ይኸውልህ መጽሐፍ ቅዱስ እኮ ይናገራል። ከተማን ከመምራት ራስን መግዛት ነው ትልቁ ስራ፣ ትልቁ ስራ። አየህ ምቾት እንዳትሰጠው እኮ ነው። ለመሰለ ሆድ ስጋ ምቾት ይፈልጋል። ሁልጊዜ በስጋ ምቾት ውስጥ ስትኖር በመንፈስ እስር ቤት ውስጥ ትገባለህ። በስጋ ምቾት ውስጥ ስትቆለፍ የመንፈስና የነፍስን ጥማትና እርካታ ትረሳዋለህ።
ለካ ነፍስ የምትረካው መንፈስ ሲነቃ ነው፣ መንፈስ ሲመገብ ነው። እንዴ ነፍስ ውስጥ እኮ ስሜት አለ። ነፍስ ውስጥ እኮ ስሜት አለ፣ ፈቃድ አለ፣ እውቀት አለ። እውቀት ካልበላ፣ ስሜትህን በደንብ ካልኖርከው፣ ፈቃድህን ደግሞ ለሰጪው አካል ካልሰጠ እኮ ነፍስ ትጨነቃለች። ነፍሴ ሆይ አታስጨንቅ ይላል እኮ መጽሐፍ ቅዱስ። ለምን? በስጋ እኮ ሲወሰድ እኮ ነው ሰው ነፍስና መንፈሱ የሚረሳው። በቃ በስጋ ሲወሰድ አየህ፣ ስጋ ምግብ ይፈልጋል፣ ስጋ ሻወር ይፈልጋል፣ ስጋ enjoyment ይፈልጋል፣ ስጋ መልበስ ይፈልጋል፣ ስጋ መታየት ይፈልጋል። እራሱ እኔ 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 የሚለው። ነፍስ ግን ለካ purpose ትፈልጋለች። ያንን እውቀት፣ ያንን ፈቃድ፣ ያንን ስሜት harness የምታደርግበት፣ ወደ ሰጪዋ የምትመለስበትን purpose ትፈልጋለች። Purpose ስጋ ላይ አይገኝም። ስጋ ላይ ያለው ምግብ አምጣ፣ ምቾቴን አስጠብቅ። አየህ፣ እሳቸው እኮ ለዛ እኮ ነው ጎሸም አድርገው ይሉኛል። እውነቴን እኮ ነው የምልህ። ጎሸም አድርገው አንዳንዴ አትብላሽ ንፈገው፣ ማሽን ሁሌ ይበላል እንዴ ይሉኛል። አብሬያቸው ስሰራ እንግዲህ I was privileged almost 3 ዓመት ከምናምን ለመስራት privilege ነበርኩኝ። Every single day ከእሳቸው ጋር ሳሳልፍ እንደውም እኔ I was the youngest፣ ከኔ በታች መሬት ብቻ ነበረ። ሁሉም አለቆቼ ናቸው፣ ጣሪያው እሳቸው ናቸው፣ ወለሉ እኔ ነኝ። ገብቶሃል? አብረን ስንሰራ እና ልጅ ስለነበርኩኝ I was 21 or 20, I guess 20 ከእሳቸው ጋር የመስራት እድሉን ሳገኝ ማለት ነው። እና I was youngest፣ I was በቃ free እንትን ነበር፣ soul ነበርኩኝ። እና ሌላው ያው የፍቅር ፍራቻም ስላለው ለመጠጋት እሳቸው ጋር ይፈራል። እኔስ I was challenging him፣ ጠይቋለሁ ጥያቄ፣ wisdom እየጠጣው እኮ ነው። እኔ ምልህ ለምንድን ነው አንተ ግን እንደዚህ ሁሉ ዝምተኛ ምትሆን ምናምን እለው ነበረ። በቃ እንደውም ይኸውልህ ከሰንዳፋ ስንመለስ እሳቸው የሆነ መኪና አላቸው። አንዳንድ ጊዜ እንደውም ሰው ፍለጋ እኛ ጋር relate ለማድረግ መኪናቸውን ይተውና በእኛ service ይሄዳሉ። ግን እሳቸው መኪና ሲይዙ ጋሼ ከአንተ ጋር ነው ዛሬ መሄደው እለዋለሁ። ና ይለኛል። ስንሄድ on the way from ሰንዳፋ back home ወደ አዲስ አበባ ጠይቀዋለሁ ጥያቄ፣ የህይወትን wisdom ይነግረኛል። ግን ምንድን ነው እሱ ውስጥ የምታየው? ለምንድን ነው ይህ ሰውዬ ከ40 ዓመት ከ45 ዓመት በፊት ያገባበት የጋብቻ ቀለበት እስካሁን ድረስ fit የሚያደርገው? 20 30 ዓመት የለበሰው ሱፍ እስካሁን fit የሚያደርገው? ሰውነቱ እንዴት እንደዚህ ያስጠብቆ consistent የሆነ የህይወት እድገት፣ የመንፈሳዊ ጥራት፣ የስብዕና ልዕልና ውስጥ እንዴት ደረሰ ብለህ ስትጠይቅ፣ እሱን ስታጠናው፣ እንደ ሰው ስታጠናው because comfort zone ኑን ሁልጊዜ overcome ያደርጋል። አገኘው ሲል ያገኘ እንዳይመስለው፣ achieve አረኩኝ ጀገንኩ ሲል የጀገነ እንዳይመስለው ሁልጊዜ ራሱን ይጎሽምና ይኸውልህ I remember ከኔ ጋር የሰሩ ኖስት ምናምን ያስታውሳሉ። ይህንን እንግዲህ ካዩ ከሰሙ አንድ ጊዜ በእንትን እየተመለስን በ service እኛ መኪና ውስጥ ነበሩ። ከዛ ወደ ጣፎ አካባቢ እያወራን ስለ ቤት መናር ምናምን የዛን እያወራን ከዛ ወሬውን ሰምተው ቤት የቤት ኪራይ ምናምን challenge እንዳረገን ገብቷቸዋል። እና እኔ ምላችሁ አሉ ልጆች፣ እኔ ምላችሁ እዚህ ጣፎ አካባቢ ቤት ማን ነው መሬት ባሰጣችሁ የመኖር ፍላጎት አላችሁ አሉ። ከዛ እንዴ ጋሽ ፈራው ተገኝቶ ነው ጣፎ እኮ ነው ምናምን አልናቸው። እና ከዛ እስቲ አንዳንድ ሰዎችን አዋራቸዋለሁ ና አለቀ። ከዛስ እልፍ እንዳለን በሉ እንጸልይ እንጸልይ አሉ። ሁልጊዜ ከሰንዳፋ ስንወጣ መኪና ውስጥ ጸልየን ነው የምንወጣው፣ መንገዳችንን አስረክበን። ቅድም ጸልየን የለ ጋሽ ፈራው ምን ሆነው ነው? ከዛ እሺ ያው እሳቸውን ያዘዙት እሺ ብለን ጨፈንን። ጌታ ሆይ አንተን መተማመን ሲገባኝ ሰውን ተማምኜ ልጆቼ you see የህይወት ልዕልናቸው አየህ። እሳቸው ማለት I think ኢህአዴግ ሲገባ ሁለተኛው ይመስሉኛል የፍትህ ሚኒስተር ናቸው። ትልቅ ሰው ናቸው። በ career ትልቅ ደረጃ የደረሱ ናቸው። ፓፓ ሚካኤል የሚባል ማለት እዚህ ሀገር ውስጥም ውጭ ሀገርም እሳቸው በህይወት ሞራላቸው ልዕልናቸው ሞዴል የሚያደርጓቸው ትልቅ ሰው ነው። የሚናገሩት የሚደመጠው ሞገሳቸው፣ grace ኣቸው የትም ቦታ የሚገዛ ሰው ናቸው። ግን you see still ጎሸም አድርጎ ያ ምቾት ቀጠና አልፈጠረበትም። ጌታ ሆይ አንተን መተማመን ሲገባቸው ልጆቼ እኔ ላይ አይናቸውን ብለው ንስሐ ገቡ። እዛው እዛው ቁጭ ብለው ንስሐ ገቡልን።
ከዛ I was like እንዲህ ምን አይነት ሰውዬ ነው ይሄ? የእሱን achievement የኔ ነው አይልም። ወደ ማን ነው የሚመልሰው? ወደ ጌታው፣ ወደ ሰጠው አካል ይመልሳል። ይህ የሞራል ልዕልና ስጋን በመጎሸም ነፍስና መንፈስን ግን በማሰልጠን፣ በማንቃት፣ መንፈስን ከዋናው አካል ጋር በማገናኘት የሚመጣ ነው። ሁልጊዜ comfort zone፣ እውነቴን ነው የምልህ፣ ከፈጣሪ ያዞርሃል፣ ያሸሻሃል።
በጣም ነው።
ምድር ምድር ትላለህ፣ አፈር አፈር ትላለህ። ህይወት አይጣፍጥም። የጣፈጠ የሚመስል ለአንተ ነው። የበላኸው ስጋ መርዝ ሆኖብህ በሽተኛ ትሆናለህ። አየህ፣ የፈጠርከው ምቾት ብቸኝነትን፣ የሰራኸው ደሴት ብቸኝነት ውስጥ ጥለህ ከራስ ጋር ተጣልተህ ከሰው ጋር ተለያይተህ ትኖራለህ። ትልቅ ቤት የሰራ ይመስልሃል፣ ግን ህይወት የለውም። ትንሽ ደሳሳ ቤት ውስጥ ያለው ግን ደስታ ያስቀናሃል። Joy የለውም። አየህ፣ blessing የለውም። ጥሩ መኪና የነዳ ይመስልሃል፣ ግን ውስጥ ያለው comfort አይደለም። በጣም በተመቸ መኪና እየነዳህ ውስጥ ግን በማያቋርጥ የፍልሚያ ጦርነት ውስጥ እንዳለ ይሰማሃል። አየህ፣ ዞር ስትል የሰዎች ፈገግታ ያስቀናሃል። ሰዎች በዛ ልክ እንዴት ፈገግ ማለት ቻሉ? ሰዎች እንዴት በዛ ልክ ደስተኛ መሆን ቻሉ ብለህ ያስቀናሃል። መለስ ብለህ ስታየው ትልቅ ቤት ይዘሃል። መለስ ብለህ ስታየው መኪኖች ደርድረሃል። መለስ ብለህ ስታየው ብዙ ነገር አግኝተሃል። እኔ በጣም ቅድም እንደውም ስታነሳው ነበር። እኔ በጣም በጣም ሰዎች ከሚሞግቱኝ ሰዎች መካከል አንዱ ነኝ። ከሰዎች እማራለሁ እና አንዱ የተማርኩበት የሚገርም ከክርስቲያኖ ሮናልዶ፣ እኔ I don't know his personal life፣ አላውቀውም፣ አይቼውም አላቅም፣ በአካል ቀርቤም ምን እንደሆነ አላቅም። ግን አንድ story አነበብኩኝ። Even ቅርብ ጊዜ ነው ያነበብኩትኝ። ከ training በኋላ ይላል። እሱም አይደለም የጻፈው፣ የእሱ ጓደኛ አሁን retire ያደረገ ፔፔ የሚባል የእሱ የሀገሩ ልጅ ነው። ከ training በኋላ ይላል ሁሉም ሰው ያ fancy መኪናውን ለመንዳት ይሯሯጣል አለ። ከዛ እኔንና አንድ ስሙን የረሳሁት ተጫዋች ቶሎ ብሎ ኑ ይለናል አለ። በግዴታ እኮ ነው፣ ያስጨንቀንና ይዞን ይሄድና ice bath ውስጥ ለ2 ሰዓታት ይዘፈዝፈናል። Imagine, while everyone is rushing to their fancy cars, እሱ ግን he was disciplined to ice bath himself። እዛ የሚያቀዘቅዝ እንዲሚበላ በረዶ ውስጥ ራሱን አስተኝቶ muscle ኡን heal ያደርግ ነበር። አየህ፣ በዚህ ልህቀት ይሄ ሰውዬ 20 ምናምን ዓመት በላይ መሄድ የቻለው still sharp ነው፣ ፈጣን ነው፣ successful ነው። Success የማይዘው ሰው አይገርምም? Success አይዘውም እሱ። በጣም success ኦች ብዙ ሰዎችን ገሏል። By the way ስኬት ችግር አላልኩ፣ ችግር ገሎ አያውቅም። አንተ ራስን አሳልፈህ ለችግር ካልሰጠ በስተቀር ችግር ገሎ አያውቅም። ያጠነክራል፣ ያሻግራል ምናምን። Success ነው የሰው ልጅ ጠላት፣ ምቾት ነው የሰው ልጅ ጠላት። አየህ፣ በምቾት የመጣ ውድቀት ነው እንጂ በችግር የመጣ ውድቀት የለም። እሱ ምቾቱ አልያዘውም። He was always disciplined። አየህ፣ success አገኘው ሲል አይበቃውም። አሁን ድረስ አሁን በስኬት ጫፍ ሰሞኑን ሰምታ 1 ቢሊየን
1 ቢሊዮን social media follower፣ 900 ጎል፣ he's top
አግኝቶ አሁንም ሲሸነፉ የወረደ ከዓለማችን ዝቅተኛ ሊግ እየተጫወተ still his mentality ዛሬም ማሸነፍ ነው። ዛሬም ያለቅሳል እንዴት ተሸነፍን ብሎ። አየህ፣ his mindset ሁልጊዜ ከ comfort zone እኮ ስለሚወጣ ነው። Comfort ን መርጠህ የምትኖር ከሆነ ትንሽዬ success ያስደስታል፣ ትንሽዬ achievement ያረካህና እዚሁ ትቀራለህ። የእኛ ሀገር ሀብታሞች የሚያሳዝኑኝ ለዚህ ነው። አየህ፣ ከ East Africa እኮ አልተወዳደርንም።
አይ ነው።
ከ East Africa እኔ ከዓለም እኮ አለ ከአፍሪካ እኮ ገና ነን እንዴ። በ startup አሁን በኛ አንዱ ስራችን startup ነው ታውቃለህ። የ entrepreneurship world ውስጥም አለው ታውቃለህ። እና በዛ ውስጥ አንዳንድ startup ኦች achieve አረግን ብለው ምናምን ራሳቸውን ቆልለው communication ኣቸውን አጥፍተው እንደዚህ ተነርተው ሲኖሩ ሳይ I was like እንዴ እንትን unicorns የለን እኮ። Unicorn ማለት ቢሊየን ደረጃ ስትደርስ በ startup valuation እንግዲህ ከታች ጀምርና valuation አለ። Business valuate ሲደረግ ምን ያህል ነው የሚባለው። Unicorn ሲባል Billions ስትገባ unicorn ትባል። በአፍሪካ 10 አይሞሉም አንተ unicorn ኦች በ startup world፣ በ normal business አላልኩ፣ በ startup። እዛ ሳንደርስ በቃ ተነርተናል። አየህ ስኬት ለምን ብዙ ሰው አጨብጭቦልና በዙሪያችን ብዙ ሰውም እንኳ አይደለም ጥቂት ሰዎች ግን ጭብጨባው ጮሆብን ረክተን ተነርተን ቦታ ጠቦን ነው ያለ ነው። ከምቾት የወጣ ሰው ነው successful የሚሆነው፣ እመነኝ። Success የሚባለው ይሄ ከራስ ያለፈ በሚለው definition፣ በ possession አይደለም፣ በብልጥግና ማለት በሀብት ሳይሆን በብልጥግና፣ በመሰብሰብ ሳይሆን ብዙ በመበተን። አየህ successful ሰው ብዙ ሰበሰበ አይደለም፣ ብዙ በተነ ነው፣ ብዙ ተባዛ ነው። አየህ ራሱን በየቦታው አገኘው ነው። ብዙ ሌላ ህልመኞችን የፈጠረ፣ ብዙ ሌላ እንባ አባሾችን የፈጠረ፣ ጉልበት አበርቾችን የፈጠረ፣ ጀግኖችን የፈጠረ ነው successful። እሱ ደረጃ የምንደርሰው ከምቾት ቀጠናችን እኔ ከሚል ወጥተን እኛ ወደሚል እይታ፣ እነሱ ወደሚል እይታ፣ በትህትና ወንድሜ ከኔ ይበልጣል ስለዚህ እሱን ማገዝ አለብኝ ወደሚል የሞራልና የህይወት ንጽህና ጥራትና ልዕልና ስንደርስ የዛን ጊዜ ነው successful ነው። አለበለዚያስ ትንሿ ነገር እያስደሰተች እዚሁ እያነቀችን እዚሁ እያስቀመጠችን እንኖራለን። I'm glad you brought የጋሽ ፈራውን ነገር፣ ብዙ ከሱ ስለምማር እኔም ማለት ነው።
Yeah, I'm happy ከ success ን በደንብ define አድርገ purpose ን redefine አድርገ ስለጀመርክ፣ ምክንያቱም we're not talking about accumulating money ምናምን፣ የሆነ ሀብት ለሌሎችን መትረፍን፣ ጠቃሚ ሰው መሆንን በዚህ አብረን እያነሳን ስለሆነ። የመጨረሻ ሰው maybe ይሄን እየሰማ ያለ ሰው convinced ቢሆን ከ comfort zone ኑ ለመውጣት፣ በቃ I have to try new thing, maybe 9 to 5 job ኡን ሊተው ይችላል፣ ካለበት የተመቻቸ area ለመውጣት እያሰበ ሊሆን ይችላል። ግን እኔ አሁን የገጠመኝ አንድ ነገር፣ ለምሳሌ ይህን ፖድካስት ጀምር በዚህ ሚዲያ ማስባቸው ብዙ vision ኖች አሉና አንዱ encounter ያደረግኩት ነገር fear ነው። ምክንያቱም comfort zone እንዳልነው በተለይ ከመግባትህ በፊት ትንሽ፣ እንደውም እንደገባ ትንሽ ጠጋ ስትለው ይሻላል። ከመግባትህ በፊት በጣም lose የምታደርገው ነገር ብዙ እንዳለ ነው feel የምታደርገው። በጣም uncertainty ያለበት journey ውስጥ፣ risk አለበት ውስጡ እና የማይታወቀን ነገር ነው፣ ወደዛ ነው እየሄድክ ያለኸው። እና በእርግጠኝነት አንተም ደግሞ encounter እንደምታደርግ ይህንን፣ አንዳንዴ ደግሞ why ለምንድን ነው ይሄን ያህል ራሴ ማሰቃየው የሚልም ስሜት ይፈጥርብሃል። በጣም በጣም stress ታደርግ። አሁን ለምሳሌ ፖድካስት በመስራት ውስጥ ብዙ የማልፋቸው፣ እንደ team ም የምናልፋቸው journey ዎች አሉ እና አንዳንዴ like is it worth it? Like ምን አጨናነቀኝ ስለዚህ like አሁን ለምሳሌ አዳር ሌላ ቦታ አድሬ ነው የመጣሁት ምናምን ምናምን እና prepare ለማድረግ ስቸገር እንትን ስል ነበር። ባለፉት 3 ቀናት ውስጥ አራት episode ቀርጫለሁ። አራት ሀሳብ ነው። So እኔ በማልኖርበት ጊዜ የተወሰነ አስቀምጬ ለመሄድ ነው የሞከርኩ ያለሁት ምናምን እና nobody is paying me. Like people may assume YouTube አሁን በጣም ብዙ ብር እንደሚከፍል በቀላሉ ምናምን ምናምን፣ ግን to be honest ቀላል አይደለም። It's tough place፣ competition ኑ ከባድ ነው። ምንድን ነው በቃ deadly የሆነ ቦታ ነው እና ሌላ production ስራ መስራት ይቀላል ከዚህ አንጻር። እና so how do you overcome fear? Fear ን እንዴት understand እናርገው? ይህን ደግሞ ከዚህ ከ fear ከ uncertainty አለፍ ስንል ደግሞ ያለውን experience I know it, like ለራሴ የሚሰማኝ ይሄ fulfillment አለ፣ ደስታ አለ፣ achievement ስሜቶች አሉ እና ያ ደግሞ የሚሰጠኝ እንትን አለ፣ like I feel alive more, I feel more important። እና yeah, ለእንደዚህ አይነት ሰዎች how do you define fear? Yeah.
አይ ቆንጆ ጥያቄ ነው የምትጠይቀው፣ ትሞግታለህ።
ጥሩ ልጅ ነኝ by the way፣ ደህና ልጅ ነኝ።
ምንድነው መሰለህ፣ ሁልጊዜ እኔ ለዛ ነው ፖድካስቱን አንተ ስትነግረኝና እንድናወራ ስትጋብዘኝ ጥያቄ አልፈልግም ያልኩ። I want to be so natural. I want to be from this በቃ core of my heart እና እሱን ሳወራው ነው ስሜት የሚኖረው። አድማጭም ወይም ደግሞ ተመልካችም የሚማረው ከዛ ነው። እና አሁን እኔ I'm surprised you asked this question because fear ን define አድርጌ አይደለም የመጣው። ስመጣ እንደምትጠይቀኝም አላቅም ምናምን፣ ግን እንደው ከህይወት ተሞክሮቼ ጥቂት ኖሬያለሁ። በዛ ህይወት ተሞክሮቼ ውስጥ ያገኘኋቸው አንዳንድ principle ኦች አሉ የሚጠቅሙ፣ በተለይ ለአዳጊ መሪዎች፣ ለአዳጊ ወጣቶች የሚጠቅም principle ኦች አሉ። እሱን ነው ማካፍለው። እኔን influence ያደረጉኝ፣ እኔን ያገዙኝ፣ እኔን overcome እንዳረግ ስንቅ የሆኑኝ አንዳንድ የህይወት ተሞክሮችን ባካፍል ይጠቅማል። እና አንዱ በጣም ማሰብ ያለብን ነገር life is uncertain። በቃ ይሄ መቀበል የማንፈልገው ይሄ ወፍራም የሆነ እውነት ነው። መቀበል የማንፈልገው ብዙዎቻችን life ዛሬ እንዳየነው ሁሌ ቢኖር ደስ ይለናል፣ ግን አይደለም። It's full of uncertainties።
የማይታወቅ ማለት።
አዎ፣ ስለሸሸነው አናመልጠው። በቃ ስለሸሸነው አናመልጠውም። ሁልጊዜ face እናደርገዋለን። ትልቁ risk ይባላል። ትልቁ risk፣ በጣም ትልቁ risk risk አለመውሰድ ነው። በቃ ትልቁ risk risk አለመውሰድ ነው። እንግዲህ ያው ያንን ትልቁ risk የመውሰድ አቅም ካለ ሌላውንማ መውሰድ አለብህ። በመጀመሪያ አንድ ሳይመን ሲነክ የሚለው "To have the next why, you have to graduate from the current why" ይላል ሳይመን ሲነክ። የአሁኑን why ን፣ የ life ህን why መልሰህ graduate አድርገህ ነው ለሚቀጥለው why መዘጋጀት ያለብህ። በዚህኛው why ሌላ why አትጠብቅ። ሰው ይሄኛውን why graduate ሳያደርግ ሌላ why ይጠብቃል። ምንድን ነው ያንተ why? Why are you living? Why are you doing this? Why are you trying to give up on the previous job እና looking for another job? እሱን መመለስ ያስፈልጋል እንጂ ኧረ ተው brother፣ ስራ አለቀ፣ አዲስ የራስን ስራ ጀምር ምናምን የሚባለው የውሸት ትምህርት እኔ እሱ ውስጥ አልገባም። አሁን የምሰራውን ስራ why ሳገኘው እዛ ውስጥ መቆየት የለብኝም። አይ comfort zone ራሱ አሁን እንደውም ጥሩ መጣን፣ የ puzzle ኡ እየተሰካካ ነው። Comfort zone create የሚደረገው በተመለሰ why ውስጥ መኖር ማለት ነው። Already በተመለሰ why ውስጥ መኖር comfort zone ይባላል። ለምን በሱ ነው yes ትላለህ፣ ዛሬም yes ትላለህ፣ ነገም yes አገኘሁት እያልክ አትኖርም። በተመለሰ why ውስጥ ከመኖር ያንን why graduate አድርገህ ሌላ why መያዝ፣ ያን ሰዓት life move ያደርጋል። ስለዚህ fear ን እንዴት overcome ታደርጋለህ? Fear ወይም uncertainty እንዴት overcome ታደርጋለህ? Graduate from the current why and grab the next why። በዛ ነው በቃ። ለምንድን ነው እዚህ ውስጥ ምገባው እንዴ? ብወድቅስ? Because I have to answer this why። የምገባው ይሄንን why ለእኔ ስለተሰጠ ነው። እኔ መመለስ ስላለብኝ ነው። እቺን ለምን ብሎ የሚጠይቀውን የህይወት ጥያቄ መመለስ ስላለብኝ ነው ምገባው። ስለዚህ it's despite of the outcome, regardless the result ትይዘዋለህ። በዛ why ውስጥ እድለኛ ከሆንክ፣ እግዚአብሔር እድሉን ከሰጠ ትመልሳለህ። ካልሆነስ ለሚቀጥለው ሰው አሻግረህ ታልፋለህ። ስለዚህ የራሴን ስራ ልጀምር፣ why? ያንን why አንተ እንድትመልስ ከተፈለግ take it እንጂ ለምንድን ነው ይሄንን ስራ ምትተው? ለምንድን ነው መቀጠርን ምትተው? ብዙ ሰው እኮ why ብለህ ስትጠይቀው ውይ ከዚህ አለቃ ለመገላገል ይልሃል። እንዴት አለቃ ለመገላገል ብለህ life ን ትጀምራለህ? ገብቶሃል? ስንፍናህን እኮ ለመደበቅ አይደለም ወደ ሌላ ወደ ራስ ስራ የምትሄደው።
In fact escape ያደረግከው ነገር haunt ያደርጋል።
Exactly። እንደውም ዋና haunt የሚያደርገ አንተ እዚህ ጋር የሸወድከው ነገር ተባስቶ ነው የሚጠብቅ by the way። እዚህ ጋር overcome ካላደረግ እዛ ጋር ተባስቶ ይጠብቃል። የምታመልጠው ነገር የለም። በዚህ ሾለክ በዛ ጋር ያገኝሃል። ስለዚህ fear, well, it's part of life ማለት መንፈሰ ጠንካራነት ነው መፍትሄው ለ fear ለእንትን። ይሄ fortitude የሚባለው attitude ያስፈልገናል። Fortitude የሚባለው መንፈሰ ጠንካራነት ማለት የማይፈራ ማለት አይደለም። ፍርሃቱን ለመጋፈጥ የሚያስችል የህይወት ቅርጽ ላይ ያለ ሰው ማለት ነው። የማይፈራ አይደለም፣ ድብን አድርጎ ይፈራል። ግን ፍርሃቱን ለመጋፈጥ የሚያስፈልገውን አየህ፣ goes back to our original conversation። ራእዩን clearly አውቆታል።
Capacitated ሆኗል። ሁሌ አዳጊ ነው። እነኚህ ሶስት ነገሮች ቅድም ያልኳቸው፣ መጀመሪያ ላይ ያልኳቸው እዚህ ጋር መጡ። አየህ፣ እንዴት fear ኤን ልጋፈጥ ሲባል do you have clear vision, written የሆነ vision, articulated የሆነ vision? Are you capacitated enough to fight this monster? ይህንን አውሬ ለመጋፈጥ የሚያስችል በቂ የሆነ አቅምና ችሎታ፣ እውቀትና ክህሎትን አዳብረሃል ወይ? ከዛስ are you still stuck in back stories ወይስ ደግሞ are you still growing? Stagnant የሆነ ህይወት ውስጥ ነው ያለው ወይስ ከዛ ወጥተህ እያደግክ ነው? ከዛስ እያደግክ ከሆነ fear ን overcome ታደርጋለህ። እያደግክ ከሆነ already acquire ያረካቸው skill ኦች ስላሉ እነዛን uncertain የሆኑ life ኦች overcome ማድረግ ትችላለህ። አየህ፣ ጥቂት toolbox ውስጥ ለምሳሌ አንድ መካኒክ አንድ መፍቻ ይዞ ወደ አንድ መኪና ይሄዳል እንዴ? በጣም ሞኝነት እኮ ነው። Life ላይ monster አለ፣ ይሄ አውሬ አለ፣ ምንፈራው ነገር አለ life ላይ። እንዴት እንጋፈጠው? ብዙ toolbox ኣችን ውስጥ ብዙ skill፣ ብዙ ክህሎት፣ ብዙ እውቀት፣ ብዙ exposure፣ ብዙ እድገት፣ ብዙ የሆነ capacitated የሆንበት toolbox ይኖረን፣ እመነኝ ያንን challenge እንወጣዋለን። ካልሆነስ እያፋጨህ አንድ መፍቻ እንደዚህ እያሽከረከርክ እንዴት አንድ መኪና ልጠግን ብለህ ትሄዳለህ እንደ መካኒክ? You see, ሁልጊዜ life ላይ challenge እንዳለ፣ life ላይ አውሬው እንደቆመ፣ life ላይ መጋፈጥ ያለብን fight እንዳለ ማመን ያስፈልጋል። ግን ሂደን እንድንጋፈጥ ምን ይዘናል? እዚህ ጋር toolbox ኤን check ማድረግ ቅድም አሁን goes back to original conversation again. Are you doing your audit? Have you done your inventory? Check አርገሃል? አቅምን check አርገሃል? ካላረክስ you see እየሸወርክ የመጣኸው ህይወት፣ ደህና ነኝ ብለህ ምንም አላይም ራሴን ያልከው ህይወት የሆነ ቦታ ላይ ዋጋ ያስከፍላል። የሆነ ቦታ ላይ ዋጋ እንዳትከፍል ከፈለግ እዚህ ጋር መጀመሪያ በደንብ ታሽ፣ በደንብ ተሰራ፣ በደንብ skill አዳብር፣ በደንብ እውቀት ሰብስብ፣ ራስን አዘጋጅ። ግድ የለም፣ it's okay, you never know መች። እንደውም ደርግ ምን ይላል መሰለህ? ነጭ ላብ ቀይ ደምን ያድናል ይላል። አየህ፣ ነጭ ላብ ያኔ የሰራው training፣ ያኔ የተዘጋጀኸው ዝግጅት፣ ያኔ ራስን ያስጨነክበት ማስጨነቅ ለካ ነገ የሆነ ቦታ ላይ እንዳታፈር፣ ነገ የሆነ ቦታ ላይ እንዳትወድቅ፣ ከወደክም ቶሎ እንድትነሳ፣ ከተነሳም ቶሎ እንድትፈጥን፣ ከዘገየህም ራስን እንድታዘጋጀው፣ እንድታወጣው ስንቅ እንዲሆን ነው። ስለዚህ fear, it's part of our life። ጌታን እኔ ሁሌ ይኸውልህ፣ እኔ አሁን public speaker ነኝ። Everywhere, locally, internationally ሂጄ እንትን እላለሁ። በእውነት ነው የምልህ፣ መጀመሪያ እንዲህ እንቀጠቀጣለሁ። ሁሌ እኮ ነው የምልህ፣ እንዲህ እንቀጠቀጣለሁ። ከዛ ገብቼ breathe አድርጌ prepare አድርገሃል እኮ፣ ስለዚህ ይሄን ነገር ትወጣዋለህ። You can ask my team. እንዲህ shake ያደርጋል እጄ፣ እፈራለሁ። ግን the moment ያችን mic ሲይዝ ሌላ ታሪክ። ለካ የፈራሁት ነገር ሁሌ ማረገው ነገር flow ያደርጋል። አየህ፣ እኔ አሁን ይሄንን ፖድካስት አንብቤ ተዘጋጅቼ ይሄን ጥያቄ በዚህ መልሷል ብዬ አይደለም። ሁልጊዜ ዝግጁ የሆነ ሀሳብ፣ ዝግጁ የሆነ እውቀት፣ ዝግጁ የሆነ exposure፣ ዝግጁ የሆነ ክህሎት ስላለኝ ነው መጥቼ ለማካፈል። እኔ በጣም የሚገርማቸው የእኔ ልጆች ሁሌ ሳሰለጥን ርዕሱ ምናልባት leadership dynamics ሊሆን ይችላል። PowerPoint ኡ ምናልባት እነኛው ፎቶዎች፣ ብዙም PowerPoint ላይ አልጽፍም። ፎቶዎች አሉ፣ ሁለት መስመር ሶስት መስመር ሀሳብ አለ። ሁልጊዜ ይገርማቸዋል። ያችኑ leadership dynamics ከሆነች ነገ ሌላ ነው፣ ከነገ ወዲያ ሌላ ነው፣ የሆነ ቦታ ሲሄድ ሌላ ነው። ለምን? ሀሳቤ እየሰፋ፣ እየደረጀ፣ ቅርጹን እየቀያየረ፣ ምሳሌዎቹ እየተቀያየሩ ነው የሚመጡት። ስለዚህ ሁልጊዜ ሳወራው አዲስ ነው ለእኔ፣ ለእኔ ራሱ ይገርመኛል። አየህ፣ እንደዛ ካልሆነስ ያችኑ ይዤ ባስማ ባለፈው ያሰለጠንከው እየተባልክ ምቾትህን create አድርገህ ትኖራለህ። ስለዚህ የሆነ ሰዓት ላይ ጠልፎ ይጥልሃል። So ሁልጊዜ uncertain ነው life። You have to accept that we have full of እንትን risks እና ምንድን ነው fears፣ ግን we have to overcome them. How? የተደራጀ ህይወት፣ የበቃ ህይወት፣ የሰለጠነ ህይወት። አየህ፣ እኛ ሀገር ስልጣኔን እንፈልጋለን፣ ስልጠናን ግን አንፈልግም።
መሰልጠን አንወድም፣ መዘጋጀት አንወድም፣ ማንበብ አንወድም፣ expose መደረግ አንወድም፣ comfort ኣችን የሚነካብን አንወድም። አባባሉን ራሱ ይኸው እኔ እኮ ይገርመኛል። እንደ አባባል እንደ ኢትዮጵያ እኮ አንዳንድ collective mindset ኣችን እኮ ነው ድሃ አድርጎ ያስቀመጣል። ከማያውቁት መልአክ የሚያውቁት ሰይጣን ብለን እኮ ከሰይጣን ጋር conventional የሆነ agreement ውስጥ ገብተን መልአክ ከምን የማናውቀውን መልአክ face ከምናደርግ በቃ ያንን uncertain የሆነውን ነገር face ከማድረግ ጥሩ ሆኖ እኮ ነው የምልህ።
Uncertain
ልክ እንዳልከው እኮ ከ uncertainty በኋላ እኮ ያለው achievement ነው። እሱን achievement ግን ከማግኘት ምን ይሻለናል ብለን ይሄ ያዝ ነው የሚያሰቃየኝ ሰይጣን ይደቁሰኝ ብዬ ፈቅጄ ምኖር ህዝብ።
ያለን
ይሄ በቃ መቀየር ያለበት mindset ነው። አየህ፣ stagnant ሁነን የኖር ነው። አሁን እኮ አንዳንድ ቦታ ሂደህ ስትመለከት ይሄ ቦታ ነው እንደዚህ transform ያደረገው እላለሁ። ይሄ ቦታ ነው እውነት እንደዚህ የተለወጠው፣ ይሄ ቦታ ነው እውነት እንደዚህ ያማረበት እላለሁ። ከተወሰነ ጊዜ በፊት ግን እዛችው stuck አድርገን 20፣ 30፣ 50 ዓመት ኖረን ሳንቀየር even አንዳንድ ነገሮች potential ኣችንንም ነው ያሳዩ። አሁን ከተማው ላይ አንዳንድ የሚሆነውን ነገር ሳይ ለካ እንደዚህ መሆን ትችላለች። It's okay ጥራት ምናምን ከዚህ ተነስተን ደግሞ ማሳመር ግን we have seen that we had potential፣ አቅም እንዳለን ግን አሳይቶናል። እንደውም I have this friend የውጭ ዜጋ እና እያለ አዲስ አበባ እንደዚህ የምትሆን አይመስለኝም።
እሱም
ኖሯል እዚህ ሀገር የውጭ ዜጋ እና እንደዚህ የምትሆን አይመስለኝም ነበር ይላል። ለካ እንደዚህ መሆን ትችላለች። አየህ፣ ለካ መሆን እንችላለን። አንዳንድ ነገር እኮ እዛ ድህነት ውስጥ የኖር ነው መውጣት ስለምንፈራ እዛችሁ ድህነት ከዛ የወጣን ቀን ለካ እንደዚህ መሆን እችላለሁ። አየህ፣ ለካ አቅሜ ከዚህ በላይ ነው። አንድ ጊዜ ማይልስ ሞንሮ ምን አለ?
ማይልስ ሞንሮ።
ይህ I think የጀርመን ምን መጽሐፍ ላይ ነው እባክህ፣ Maximizing Your Potential ረስቼዋለሁ፣ ግን ሀሳቡ ልንገርህ። የጀርመን መንገድ ላይ እየነዳ ነው እና እስከ 120 ይፈቀዳል። በሀገሩ ባህል ደግሞ 40 ድረስ ምናምን ምናምን ነው የሚነዳው። ከዛ እዛ እነዳለሁ አለ። በዛች በለመድኳት እነዳለሁ። ከሽው እያሉ የጀርመን መኪኖች ከአጠገቤ ይሄዳሉ። እንዲህ እነኚህ ሰዎች ምናምን። ከዛ የሆነ ቦታ ላይ ቀና ስል አለ እስከ 120 ይፈቀዳል፣ መደረብ ትችላለህ። ልክ ስነዳ ችያለሁ አለ። ልክ ስገፋ 60፣ 80፣ 100፣ አየህ 120። ለካ መኪናው ሳይችል ቀርቶ አይደለም፣ እኔ እንድችል አልፈቀድኩለትም። አይ አንዳንድ ነገር ለካ ህይወታችን ሰንካላ ሆኖ አይደለም፣ ለካ አይምሯችን ደደብ ሆኖ አይደለም፣ ወይም ደግሞ የማይሰማ የማይማር ሆኖ immature ሆኖ አይደለም። ለካ እኛ ስላልፈቀድንለት ነው። ለካ ሰውነታችን ከዚህ በላይ እንደሚሄድ ስላላመንበት ነው። አየህ፣ ለካ እውቀቴ ከዚህ በላይ ማሰብ፣ explore ማድረግ፣ ማሰስ እንደሚችል ስላላሰብኩ ነው እንጂ ለካ I can go beyond line። ይሄንን ማመን ይቻላል። ማመን ብቻ አይደለም፣ walk ማድረግ ይቻላል። እና ይሄንን overcome ካረግን uncertainty፣ fear፣ ይሄ በጣም ይሄ negative የሆኑ ነገሮች overcome አድርገን ሌላ level ላይ መድረስ በእርግጠኝነት ይቻላል ብዬ አስባለሁ።
Thank you so much. By the way ገርሞኛል። ይሄን አባባል በ positive ነበር የምረዳው እና ሰው ራሱ መክሬበታለሁ። ከማያውቁት መልአክ የሚያውቁት ሴጣን። የምር አሁን ሳስበው ለካ it's about uncertainty እና የያዝነው የጨበጥነው የማይረባ ነገር ይበልጣል።
ኧረ ምንለው አለ፣ እንደዚህ ቢሆንስ፣ እንደዚህ ቢያደርግስ። እንደውም አንድ ጨዋታ አለች ልበልህ። አንድ ንጉስ ነው አሉ እና በየሆነ ዋሻ ውስጥ ወታደሮቹ እንዲያልፉ አዘዘ። ያ ዋሻ ውስጥ በዚህ ገብታችሁ እዛ ጠብቃችኋለሁ ተባሉ እና እነኛ ወታደሮች ያው ንጉስ አዟል ብለው ገቡ እዛ ውስጥ እና walk እያደረጉ የሆነ የሚብለጨለጭ ነገር ያሉ walk እያደረጉ ጨለማ ውስጥ። ከዛ አንዳንዶቹ ምንድን ነው ይሄ፣ ምንድን ነው ይላሉ። አንዳንዶቹ ደግሞ እስቲ ምንነቱን ልየው በኋላ ብለው ዘገን ያደርጋሉ። አንዳንዱ ተው መርዝ ቢሆንስ፣ እንትን ቢሆንስ፣ ምናምን ቢሆንስ ይላል። ከዛ ይሄዳሉ። Walk አድርገው ከዋሻው ጨርሰው ሲወጡ በጉጉት የዘገኑት ግልጥ ሲያደርጉት የዘገኑ ማዘኑ፣ ያልዘገኑ ማዘኑ ተባለ። የዘገኑት ለካ diamond አፈር ነው። ከዛ የዘገኑት ለምን አዘኑ ሲባል እኔም ብሎ ዘጋኝ።
አይ ነው።
አፈር ቢሆን እኮ ይሄኔ ተሸክም ያለው ምን አይነት ልጅ ነኝ፣ ምን ነው በደንብ አድርጌ ብዘገን ብለው አዘኑ።
አይ ነው።
ያልዘገኑስ አንተ ቢያንስ አንድ እፍኝ አለህ፣ እኔ ነኝ እንጂ።
አይ ነው።
አየህ፣ አንዳንድ ጊዜ ያልደፈርናቸው ነገሮች የህይወታችን ለካ ነፃነታችንን የሚያውጁልን መንገዶች ነበሩ። አየህ፣ የህይወት ጥያቄያችን መልሶች ነበሩ። ያልነካካናቸው button ኦች፣ ያልተጓዝናቸው ጉዞዎች፣ ያልመለስናቸው ወይም ያልተጋፈጥናቸው ነገሮች ለካ የህይወታችንን የረጅም ዘመን ጥያቄ መልሶች ነበሩ። እዛ ጋር ነበር ለካ። ለካ እኛ give up አድርገን ወደኋላ ተመልሰን ነው። You see, uncertainty ን ካልተጋፈጥከው እርግጠኛ ሳትሆን ትሞታለህ። Uncertainty በሁለት መንገድ ነው መፍትሄው። በመጋፈጥ አንደኛ በመጋፈጥ፣ ሁለተኛ በመዘጋጀት። በቃ ትዘጋጃለህ፣ ትጋፈጣለህ። ከዛስ ውጤቱ ወይ failure ይሆናል ወይም ደግሞ achievement ይሆናል። It's okay። Failure ኡን ትማርበታለህ። ኦ በቂ ዝግጅት አላረኩም ነበረ ወይ ትላለህ። ስኬት ከሆነስ yes፣ ስኬት ከሆነስ yes፣ ተዘጋጅቼ ነበር፣ achieve አረኩት፣ ተወጣሁት። አሁን ደግሞ next challenge ን ለመጋፈጥ ወይም next uncertain የሆነው የ life ነገር ለመጋፈጥ ሌላ ዝግጅት ያስፈልገኛል ትላለህ ማለት ነው። ስለዚህ በሁለቱ መንገድ ነው overcome የምታደርገው፣ መዘጋጀት፣ መጋፈጥ። መመለስ የባሰ uncertainty ውስጥ ይከትሃል። እንደውም ምን ሊሆን ይችል ነበር ያ ነገር፣ እንዴት ባረገው የኔ ስኬት ይሆን፣ እንደው ብወድቅስ እያልክ ሰንካላ በሆነ በሁለት ልብ ተወጥረህ ተነርተህ ትኖራለህ ሳትሻገር። Imagine እዛው ውስጥ ከዛስ በኋላ እሱ እየደቆሰ ይኖራል። እልፋትን እዛ ጉድጓድ ሰርተህ በቃ ሳትሻገር ትኖራለህ።
በጣም እውነት ነው። በጣም እኔ እሱን መጨረሻችን ልበል፣ በሰዎች ነው ማየው። Like አሁን የሆነ ሰው ይዘህ በጣም ጥሩ ሰው አግኝተህ ወይኔ አሁን ይሄ ሰው ባጣውስ ምናምን እና ከዛ በኋላ በቃ ሌላ ሰው እንደሱ አይነት ማታገኝ ምናምን ይመስላል። እና ብዙ ጊዜ realize ያደረኩት ነገር የባሰ በጣም መልካም ሰዎች ይገጥመዋል። እና yeah፣ በጣም ይሄ uncertainty ን መፍራትና ያለኝን ነገር ጨብጥ አድርጎ ሊያዝ ማለት yeah፣
መልቀቅ በተለይ ኢትዮጵያዊ አረ ባህሌ ይልሃል፣ አረ እምነቴ ይልሃል፣ አረ አካሄዴ፣ አረ አሰራሬ፣ አረ እንትኔ፣ በቃ ተይዘን ተይዘን ተይዘን። አሁን ግን this is time to let it go። Old paradigm ኦችን ትተን አዳዲስ ደግሞ new paradigm ኦችን ምንሞክርባቸው። I wish ወጣቶች በተለይ ይህንን ያንተን ፕሮግራም የሚመለከቱ new paradigm ነው። አሁን አዲስ እይታ መስኮት ያስፈልገናል።
ያስፈልገናል።
አዲስ መሞከር ያለብን ሀሳቦች ያስፈልጉናል። እስከዛሬ የመጣንበት እሰየው ነው፣ ጥሩ ነው። ግን ከዚህ በኋላ ግን ከዚህ ከ comfort zone ወጥተን አዲስ ነገር፣ በተለይ አሁን ጥሩ ሰዓትም ነው የጠየከኝ፣ አዲስ ዓመት ስለሆነ በዚህ ሰዓት አዳዲስ ነገሮች የምናይበት፣ የምንመለከት፣ የምንወጣበት፣ የምንገለጥበት፣ ራሳችንን የምናጋልጥበት፣ ከስህተቶች የምንማርበት፣ አዳዲስን ደግሞ ክህሎቶች የምናዳብርበት፣ የምንጨምርበት ዓመት እንዲሆን በዚሁ እንግዲህ ምኞቴ ነው።
አሜን።
አመሰግናለሁ።
አባ በምርቃት አለቀ። በጣም ነው የማመሰግነው ሳልስ። You are inspiration፣ በጣም inspiration ለእኔ። ብዙ ነገር እማራለሁ ከስር ከስር እኔንተ like ሳገኘህም ምክሮችህም በጣም ይጠቅሙኛል እና በጣም ነው የማመሰግነው።
Thank you.
ለብዙ ሰው በረከት ነህ።
በርታ።
Thank you so much.
በርታ፣ በደንብ በርታ፣ ያዘው። ድምት አድርገህ ከሰራኸው በደንብ ትልቅ platform ነው ይሄ። ዛሬ ላይ ሳይሆን ያው ማሽን ነው after all። ብዙ ሰው የሚሸወደው አንተ የእንጀራ ልጅ ሌላው የእንጀራ ማን ነው የዋናው ልጅ ሆኖ አይደለም። It's all about ምንድነው teaching machine፣ algorithm ን ማስተማር። ማሽን ዛሬ መቼ ነው የሚለቀቀው?
ሰኞ ሰኞ።
ሰኞ ሰኞ ስንት ሰዓት?
ሰኞ ከሰዓት።
ከሰዓት። በቃ አሁን ሰኞ ከሰዓት ደግሞ time ም algorithm time ይፈልጋል። 10 ሰዓት ከሆነ 10 ሰዓት በቃ እንትን ነው፣ ማሽን ስለሆነ ታማኝ ነው፣ ይጠብቃል። 10 ሰዓት ትንሳኤ ይመጣል ብሎ ይጠብቃል። 10 ሰዓት በዛሬ መጥተህ ነገ ማክሰኞ ከሄድክ በቃ እሱ ሰዓት አያከብርም ብሎ ይቶቶ ይሄዳል።
Seriously ያላዙ።
Seriously የያዘውን ብቻ ነው ያቀም እንጂ it's not about ይኸውልህ፣ አንዳንድ ጊዜ ይገርመኛል። ይኸውልህ፣ እኔ ለቅቄ እኔ በራሴ platform ለቅቄ ማንም አያየውም። Somewhere ሄጄ viral ይሆናል። እንዲ እኔ ቆይ ሀሳቡ እንደ እኔ ሆነ ተናጋሪ ምንድን ነው ስል ለካ ያኛው በደንብ disciplined ነው፣ ባለበት ሰዓት ስለሚለቅ፣ እኔስ ዲሲፕሊን ሳልሆን ስለለቀኩኝ።
I know, I know.
አየህ፣ ጉዳዩ የአንተ ሀሳብ ምርጥ የሌላው ደግሞ እንትን ሆኖ አይደለም።
ጉዳዩ ማሽኑ ባልከው ሰዓት ተገኝተህለታል ወይ? ስለዚህ this is a good platform። ጥሩ ጅማሬ ነው። ከመጀመር በፊት መተህ ብዙ አውርተናል። በርታ፣ ያዘው፣ በቃ ያዘው፣ ከያዝከው ያዘው። የነብርን ጭራ አትንኩት፣ ከነኩ መልቀቅ የለም። በቃ አሁን ይዘሃል። የሚዲያ world ኡ ላይ ለውጥ ለማምጣት የረከሱ የወደቁ ሀሳቦችን በተወደዱና በሚለውጡ ሀሳቦች ለመቀየር ገብተህበታል። ከገባህበት በደንብ ያዘው። እኛም ደግሞ በምንችለው አቅም እናግዛሃለን። በሀሳብ በምንችለው አቅም እናግዛሃለን። አንዳንዴ መጣ እያለን ደግሞ ጥሩ ሀሳቦች ሲኖሩ እንደዚህ ጣል እናደርጋለን።
ጣል እናደርጋለን። ምን ጣል ዝርግፍ እናደርጋለን። Thank you,
እሱ እንኳን አልበቃንም፣ ግን yeah።
በጣም ነው የማመሰግነው።
Thank you። በጣም አመሰግናለሁ ስለጋበዝከኝ ትንሱ።
እኔ በጣም አመሰግናለሁ። Busy ከሆነ schedule አሁን ጉዞም አለብህና ከዛ ሁሉ እንትን thank you so much። እግዚአብሔር ያክብርልኝ።